Power of the blood of Jesus እንማራለን። ይህንን ብርሃኑን ካገኛችሁት amazing የሆነ life experience እንድታደርጉ ያደርጋችኋል። በመንፈስ ነሽ ሁሌ እላታለሁ። ዛሬ ደግሞ ልዩ ምልክቷ ደሙ በመቃኑ ላይ የሚል መዝሙር ራሱ ይዛ በመምጣቷ አንድ ዓለም ላይ አንድ መስመር ላይ የበረርን ስለሆነ እንደሱ ነው የምትገናኙት። By the way እኔ የእግዚአብሔር ፍጹም ሙላት ቤተክርስቲያን ከመመስረታችን በፊት choir ውስጥ አገለግል ነበር እና የማገለግልበት choir ላይ ጠዋት ላይ ከ7 o'clock እስከ 8 o'clock ድረስ ጸሎት እናደርጋለን። ከ8 እስከ 10 practice ይደረግና 10 o'clock ፕሮግራም ይጀምራል እና ከጠዋት ጠዋት ላይ ያለውን የጸሎት ፕሮግራም እመራ ነበር። የ choir ጸሎት ህብረት አገልጋይ ነኝ። ትልቅ ቤተክርስቲያን ስለነበር የነበር ነው። Choir ኡ ራሱ like ምናልባት member ኦቹ ብቻ 60 70 እንሆን ነበር እና የዛ choir ጸሎት ህብረት መሪ ነበርኩ። So ጠዋት እነሳና ቃል አካፍያቸው እዛ የጸሎት ህብረት ላይ እንጸልያለን። ከዛ በኋላ ከጸለይም በኋላ ልክ ጉባኤ ላይ ገብተን ፓስተሩ ሲሰብክ ሁል ጊዜ የጸለይንበትና choir ክፍል ያካፈልኳቸው ቃልና ሰባኪው የሚሰብከው አንድ አይነት ይሆናል እና እኔ በጣም የምደሰተው ሰባኪው የሰበከውን ነገር ማካፈሌ ሳይሆን፣ ይሄ ሁሉ አሁን በጉባኤ ፊት ማውራው ላንቺ ነው። ሰባኪ የሰበከውን ቃል ማካፈሌ ሳይሆን የሚያስደስተኝ በዛ level እግዚአብሔር እያበረረኝ ስለሆነ ክብር እሰጠዋለሁ። አንድ ጊዜ ደግሞ አጥብቃችሁ ልባችሁን ጠብቁ የሚል ትምህርት ተከታታይ ለ4 ሳምንት ኢትዮጵያ አስተምሬ አሜሪካን ሀገር ላገለግል ስመጣ ጆይስ ሜየር ልብ መጠበቅ የሚል መጽሐፍ ጽፋ አውጥታለች። ከዛ በጣም ደስ ያለኝ መጽሐፉን ስላይ እና አብዛኛው point ደግሞ እግዚአብሔር በሚያውቀው እኔ የሰበኩት ነው እዛ ውስጥ ያለው። እና ሌላ ሰው መጽሐፉ እኔ ሳልሰብከው በፊት ወጥቶ ቢሆን ኦ መጽሐፍ አንብባ ነበር የሚለኝ። እኔ ግን የዘለልኩት በእሷ ልክ እየተናገርከኝ ስለሆነ አመሰግንሃለሁ። እኔ by the way በሁሉ ነገር ማመሰግንበትን ነገር መፈለግ ስለምወድ ማለት ነው፣ ማጉረመረምበትን ከምፈልግ፣ ምክንያቱም ማጉረመረምበት ብዙ ስላለ መፈለግ አያስፈልገኝም። በየአቅጣጫው አለ። የማመሰግንበትን ነው ፈልገው። እግዚአብሔር ይባረክ። ዛሬ ማስተምራችሁ የኢየሱስ ክርስቶስን ደም ነው። ይኸውላችሁ ክርስትናችን ከሌላው ሰው ለየት የሚለው መስቀሉ ስራ ላይ ብቻ ነው። አለበለዚያ religion ነው የሚሆነው። መጽሐፍ ቅዱስ ሲናገር የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል፣ ለእኛ ግን ለምናምነው የእግዚአብሔር ኃይል ነው ይላል። እዚህ የመስቀሉ ስራ power ነው። ለሚጠፉት ሞኝነት ነው፣ ለምናምነው ለእኛ ግን የእግዚአብሔር ኃይል ነው። እዚህ በህይወታችን ላይ ኃያል ክርስቲያን ሆነን ማለፍ ከፈለግን we should have the understanding of the blood of Jesus። የክርስቶስ ኢየሱስ ደም ጉልበትንና መረዳት understanding ኡ ሊኖረን ይገባል። እኔ በረከቴ ይሄ ነው። ከልጅነቴ ጀምሮ ይሄ እውቀት ልቤ ውስጥ ጥብቅ እንዳለ እናንተ ውስጥ ይጣበቅ በቃ እና በዚህ operate የምታደርጉበት grace እንዲለቀቅላችሁ ነው። የመጀመሪያው ትልቁ benefit በደሙ ያገኘነው ነገር መታጠብ መታጠብ ነው። ጸድተናል፣ ንጹህ ነን። Even if አሁን እንኳን ኃጢአት ብንሰራ የክርስቶስ ኢየሱስ ደም አሁንም ትኩስ ነው። By the way የመጀመሪያ ስብከቴን የሰበኩት የ18 ዓመት ልጅ ሆኜ ወንድሜ በሞተ በሳምንቱ ነው። 10 ቀን difference በኋላ፣ sorry፣ ወንድሜ በሞተ በ10 ቀን difference ነው የሰበኩት ገነት ቤተ ክርስቲያን ውስጥ የፋሲካ አዳር ፕሮግራም ላይ የኔ ልደት ቀን። የሚገርመው የልደቴ ቀን እንደሆነ የበራልኝ ዛሬ ጠዋት ነው የሰበኩት በልደቴ ቀን እንደሆነ ማለት ነው። እዚህ እግዚአብሔር በየልደቴ የሚጨምርልኝ ነገር አለ ማለት ነው። አሜን።
አሜን።
So የመጀመሪያው ስብከቴ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው አልበረደም የሚል ነው። እንግዲህ ከዛን ጊዜ ጀምሮ የክርስቶስ ኢየሱስ ደም በልቤ ውስጥ ትልቅ ስፍራ ያለው ነገር ነው። የመጀመሪያ ነገር ኢየሱስ በደሙ ያደረገልን ነገር አጠበን፣ ከበደላችን አጠበን፣ ከኃጢአታችን አጠበን። ታጠብን ስንለው ደግሞ ሁለት አይነት ኃጢአት አለ። የውርስ ኃጢአት አለ፣ የድርጊት ኃጢአት አለ። አድርገን የምንሰራው ኃጢአት አለ። ከአዳም የተነሳ ደግሞ ስጋ ከመልበሳችን የተነሳ የወረስነው ደም ኃጢአት አለ። ያንን ሁሉ የሚያጥብልን የክርስቶስ ኢየሱስ ደም ነው። By the way እግዚአብሔር አልተቀየረም፣ ስለማይቀየር አይቀየርም ሁል ጊዜ። ስለዚህ አሁንም ኃጢአት ይጸየፋል። አሁንም ኃጢአት አይወድም። አሁንም ኃጢአት መመልከት አይችልም።
በጣም የኃጢአት ዘመን እየበዛ ስለመጣ እግዚአብሔር ኃጢአት ማየት ችሎ አይደለም። ነገር ግን እኛን ሲያይ የሚያየው በክርስቶስ ደም የተሸፈነ ማንነት ስለሆነ። ለምሳሌ ማርስ ላይ የሚበሩና የሚሄዱ ሰዎች ማርስ ላይ ለመቆም፣ ስራ ለመስራት access የሚያደርጉት በሚለብሱት suit ነው። Gravity እንዳይዛቸው በሚያደርገው suit ነው። ከዛ የተነሳ ነው የምድርን ሕግ ጥሰው በዛኛው ሕግ ላይ operate እንዲያደርጉ የሚያደርጋቸው፣ ጥሰው እንዲሄዱ የሚያደርጋቸው ማለት ነው። እንዲወጡ የሚያደርጋቸው ማለት ነው። እንዲያቀላቸው የሚያደርግ ነገር አለ እንጂ እዛ መንግስት ላይ operate ሲያደርጉ ያኛው ዓለም ለነሱ ብሎ ሕግ ቀይሮላቸው አይደለም። እግዚአብሔርም አሁን ኃጢአትን አልወደደም፣ አልለመደም። እግዚአብሔር ኃጢአት አይወድም። አሜን ነው። እግዚአብሔር አሁንም ኃጢአት አይወድም። By the way እንማራታለን። Don't be distracted, okay። ሰይጣን አይወድም። ልጆቻችሁ ሁሉ በክርስቶስ ደም የተሸፈኑ ናቸው። Just focus። አሜን። እግዚአብሔር የተባረከ ይሁን። ነገር ግን እግዚአብሔር ምንድን ነው ያደረገልን ብትሉ በክርስቶስ ኢየሱስ ደም ሸፈነን፣ ለበጠን። የኮርማዎችና የበጎች ደም አሁን deep ከሄድኩኝ የ4፣ የ5፣ የ6 ሳምንት ትምህርት ስለሆነ አልችልም፣ መሄድ አልችልም። Core core point ነው ልነግራችሁ የምችለው። እናንተ አጥኑት፣ ስሙት። በዚህ አቅጣጫ መጽሐፍቶች አንብቡ። የእግዚአብሔርን ቃል በዚህ አቅጣጫ አጥኑ። ነገር ግን ልነግራችሁ የምፈልገው በብሉይ ኪዳን ዘመን በነበረበት ጊዜ ደም ምንድን ነው የሚያደርገው? ኃጢአት ይሸፍናል እንጂ አያጥብም። ይሸፍናል እንጂ ኃጢአት አያጥብም። ልክ እንደ ሰነፍ ሰራተኛ፣ ቤታችሁ እንደነበረችው ሰነፍ ሰራተኛ ቤቱን ጠርገሽ ጠብቂኝ ስላት ጠረግ ጠረግ አድርጋ ምንጣፍ ብድግ አድርጋ አፍሼ ከማወጣው ብላ እንደምትከተው ማለት ነው። በአመቱ እንደገና ሌላ መታጠብ ያስፈልጋቸዋል። በአመቱ እንደገና መታጠብ ያስፈልጋቸዋል። የክርስቶስ ኢየሱስ ደም ግን ለአንዴና ለመጨረሻ ጊዜ ዓለምን ሁሉ ከኃጢአት አጥቧል።
አሜን።
አሜን። ስለዚህ እግዚአብሔር ዘንድ access ያገኘነው ምርጥ ሰዎች ስለሆንን አይደለም፣ ጸባያችን ጥሩ ስለሆነ አይደለም። የክርስቶስ ኢየሱስ ደም የፈሰሰው ለእኔ ነው ብለን ስለተቀበልን፣ we just took it by faith፣ ያንን በእምነት ስለወሰድን ነው። በጣም fascinate የሚያደርገኝን አንድ ታሪክ ልንገራችሁ። የክርስቶስን ደም ጉልበት እንድታውቁት ያደርገናል ብዬ የማምነውን አንድ ነገር ልንገራችሁ። ላሚቷ ናት አሉ። ልጅ ወለደች። ልጅ ስትወልድ የወለደቻት ልጅ ሞተችባት። ስትሞትባት እንትኑ ገበሬው ነው የሚባለው አይደል? ከብት አርቢው ሰውዬ፣ ገበሬው መጥቶ አይ እንግዲህ እናትየው በህይወት አለች፣ ልጇ ሞታባታለች። ልጇ ስለሞተችባት ምንም ማድረግ አልችልም። ይችኛዋ ደግሞ እናቷ ሞቶባታል። ሌላ ደግሞ እናት የሞተባት calf አለች። ይሄ ምንድን ነው? ጥጃ አለች። ስለዚህ እናቷ ስለሞተችባት ይችኛዋ ደግሞ ወተት የላትም እና ይችኛዋ እናት ታጥባልኝ ብሎ አመጣት። ለዚችኛዋ እናት ሲያመጣት እናትየዋ ትገፋት ጀመር፣ በእግሯ ትረግጣት ጀመር። አላጠባትም አለች። ይሄ ወተት ያለኝ ነገር ሁሉ ለወለድኳት ልጄ ነው እንጂ ለእሱ አይደለም። I'm not going to share it አለች። እረኛው ገበሬው በጣም አዘነና ምን ይሻለኛል? እችም ልትሞት ነው። እችኛዋም ወተቷ በዝቶባት ደግሞ ትሞታለች። የሚጠባት ያስፈልጋል። ባልባት እንኳን አይሆንም። እችም ልጅ ሞቶባታል፣ ሀዘንተኛ፣ ምን ላድርግ ሲል ጥበብ መጣለት። የሞተችዋን ጥጃ አነሳትና አርዷት ቆዳዋን ወሰደ። ቆዳዋን ወሰደና በህይወት ያለችውን ጥጃ በእሷ ቆዳ ሸፈናት። ከዛ በኋላ በህይወት ወዳለችው እናትየው ይዟት መጣ። ይዟት መጣና ልታጠባት ስትል አትረግጣትም። Because የምታሸተው የልጇን ቆዳ ነው። That's what Jesus did for us. በደሙ ነው የተደረገ ቤዛነት ያገኘነው። He saved us. ስለዚህ ወደ እግዚአብሔር የምንገባው በጥሩ ሰውነታችን አይደለም፣ በአገልጋይነታችን አይደለም፣ በሰባኪነታችን አይደለም፣ በአጋንንት አውጪነታችን አይደለም። It's only by the blood of Jesus. ስለዚህ አንቺም ብትሆኚ ተቀድሰሽ የኖርከው ትላንትም የመጣው ሰውዬ የክርስቶስ ኢየሱስ ደም ነው ወደ እግዚአብሔር የመግባት access።
አሜን።
የድርጊት ኃጢአት ከተወለድኩበት ቀን ጀምሮ ሰርቼ አላውቅም እንኳን የሚል ሰው ቢኖር የውርስ ኃጢአት ግን ከአዳም የወረሰው ኃጢአት አለበት። በክርስቶስ ኢየሱስ ደም ግን ወደ አብ ፊት የመቅረብ አለ። ለዚህ ነው በጣም ብዙ ሰዎች ልክ ነው፣ እኔ እኮ ከ Sunday school ጀምሮ ያደግኩ ሰው ነኝ፣ ጥሩ ሰው ነበርኩኝ፣ ግን በቃ እዚህ ሀገር መጥቼ back አደረግኩኝ፣ ደከምኩኝ፣ የማይሆን life ውስጥ ገባው። ፓስተር፣ እኔ እኮ የአገልጋይ ልጅ ነኝ፣ አሁን የእግዚአብሔርን ፊት እንዴት አድርጌ አያለው? Yes, አሁንም የሚያጥበን፣ ምንችክ ካለ ህይወት ሊያጸዳን የሚችል ትኩስ የሆነ የክርስቶስ ኢየሱስ ደም አለ። ስለዚህ የትኛውም አይነት life ውስጥ ሆኖ የምንሸፈንበት የታረደልን በግ፣ እንከን የሌለበት። By the way፣ እግዚአብሔር አንካሳ በግ ሲቀርብለት የማይወድ የነበረው፣ እውር በግ ሲቀርብለት የማይወድ የነበረው፣ ሁል ጊዜ በብሉይ ኪዳን ዘመንም በግ ሲታረድለት የሚያየው በግ አልነበረም፣ ኢየሱስን ነበር የሚያየው። ስለዚህ አንካሳ ሲያቀርቡለት እግዚአብሔር ይበሳጭ ነበር። እስቲ ለአለቃ ውሰደው ይቀበልሃል ይላል። ምክንያቱም አንድ ነገር ያውቃል፣ ኢየሱስ አንካሳ አይደለም፣ ኢየሱስ እንከን የለበትም፣ ኢየሱስ ነቀፌታ የለበትም። ስለዚህ እውር በግ ይዘህ ስትመጣ እግዚአብሔር በጉን ስለሚበላው አይደለም፣ ኢየሱስ ላይ እኮ እውርነት የለም፣ እንዴት ይሄንን ያመጣብኛል ነው የሚለው። የሚያየው ኢየሱስን ስለነበረ። ለታረደው በግ ክብር ይሆንለት። ለታረደው በግ ክብር ይሆንለት። ስለዚህ He's our redemption። የታጠብንበት ደም ነው፣ የጸዳንበት ደም ነው፣ ወደ አብ ፊት የምንቀርብበት ደም ነው። አይደለም እግዚአብሔር፣ እኔም ብሆን አለቃቸውም ነበር እነዛን ሰዎች አንካሳ ይዘው የሚመጡትን ኢየሱስን እንደሆነ ቢያውቁ። There is power in the blood of Jesus. ሃሌሉያ። ስለዚህ by the way እግዚአብሔር ዘላለምን እንዲህ ነው የሚያየው። ትላንት የለም እሱ ጋር፣ ነገ የለም እሱ ጋር፣ ሁሉ አሁን። ስለዚህ ልክ አዳምና ሔዋን ኃጢአት ሲሰሩ ራሱ በግ አርዶ ይዞ የመጣው መፍትሄውን እሱ ስለሚያውቅ፣ ኃጢአት የሚታጠበውም የሚሸፈነውም በደም ብቻ ስለሆነ ያለ ደም ስርየት የለም። አሁንም ራሱ ሊቀ ካህናችን ሆኖ ደሙን ይዞ ሊታይ በአብ ፊት ስለኛ አለ። እግዚአብሔር እንዳይፈርድብኝ ብዬ ነው እንጂ ኢየሱስ እኮ ደሙን ይዞ ነው በእግዚአብሔር ፊት የቆመው። ልክ አንድ ጥፋት ስታጠፊ ሰው ነው የሚፈርድብሽ። እግዚአብሔር ግን ደሙን፣ ኢየሱስ ክርስቶስ ግን ደሙን ይዞ እንደው ይሄ ልጅ ኃጢአት ሰርቷል ሲል ይኸው የእሱ ደም በአብ ፊት የሚታይልን ሊቀ ካህናችን፣ እሱ መንጻት ያላስፈለገው፣ እኛ ግን በደሙ ያጠበን ኢየሱስ አለልን። ይገርማችኋል፣ ደግሞ በድካማችን ይራራልናል። Perfect እንድንሆን ቢጠራንም እንደኛ የተፈተነ ነው፣ ግን ኃጢአት አያውቀውም። እሱ ኃጢአት አልሰራም። By the way ሊቀ ካህናቶች ከአደባባይ ያልፋሉ፣ ወደ ቅድስት ይገባሉ። ሊቀ ካህኑ ግን ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ግን ሲገባ ለራሱ መስዋዕትና ለራሱ መስዋዕትን ይዞ ነው የሚገባው። ከዛ ለኃጢአተኛው መስዋዕትነት እግዚአብሔር ላይ ነው የሚገባው። ኢየሱስ ግን ሲገባ ካህኑም እሱ ነው፣ መስዋዕቱም እሱ ነው። ሌላ ይዞ አልገባም። ስለዚህ አንተ የመስዋዕት በግ አያስፈልግህም።
አሜን።
የታረደ በግ አለ።
አሜን።
ያም ኢየሱስ ነው።
አሜን።
ማንም በእኔ ላይ ባለመቻሌ ሊፈርድ ይችላል። ፍጹም ባለመሆኔ ሊፈርድብኝ ይችላል። ግን እኔ ደስ የሚለኝ የማይፈርድብኝ ሊቀ ካህን አለኝ። እምድነው በደሙ ላይ ባለኝ እምነት ነው እንጂ በስራዬ አይደለም።
አሜን።
ማንም እንዳይመካ ከስራ አይደለም ይላል እግዚአብሔር ቃል። ማንም እንዳይመካ ከስራ። By the way ይሄ knowledge ሲኖረን በጣም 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 ብዙ ነፃነት ይሰጣል። ግን እነዚህ እውነቶች ላይ ሁሉ ጠልቄ ከገባሁባቸው መውጫ አይኖረንም። ነገር ግን አንድ ነገር እንድታውቁ እፈልጋለሁ። ሰይጣን አሁንም ደግሞ ይሰራል። ሁል ጊዜ ኃጢአት ባለበት ሞት አለ። ይህንን አትርሱ። ኃጢአት ባለበት ሞት አለ። Because የኃጢአት ደሞዝ በሉልኝ፣ የኃጢአት ደሞዝ ምንድን ነው? እንደው attract ያደርጋል። እንዲህ ደግሞ ያለ ክፍያ አይኖርም። ስለዚህ የኃጢአት ደሞዝ ሞት ነው። ስለዚህ ሰይጣን ሁል ጊዜ ነፍሰ ገዳዩ መንፈስ ከተማውን ይዞራል። ጠዋት ተነስቶ ይዞራል፣ ማታ ተነስቶ ይዞራል። የሞት መልአክ ሕግ አለው፣ law አለው፣ ይሰራል፣ ሁሌም ይሄዳል። ነገር ግን መግባት የማይችልበት ቦታ ቢኖር ደም ምልክት ያለበት። እስራኤላውያኖች ከሞት መላእክት መቅሰፍት የተረፉት እስራኤላዊ ስለሆኑ አይደለም፣ የደም ምልክት ያለበት ቤት ውስጥ በመገኘታቸው። እንዳውም እግዚአብሔር አስጠንቅቋል። ይሄ ህዝብ የሞት መልአክ በሚያልፍበት ጊዜ ውጪ ከተገኘ ውርድ ከኔ፣ እኔ ልረዳው አልችልም። Because covering ማግኘት የሚችለው ደሙ በመቃንና በጉበኑ ላይ የተቀባበት ቤት ውስጥ ከተቀመጠ።
በጣም የሚገርመውን ታምር ደግሞ ልንገራችሁ። በጣም የገረመኝ ደሙን ረጨው፣ እንከን የሌለበት ነው አሁን የሚለው፣ ነቀፌታ የለበትም። ከበጎች መካከል ምርጡን መርጠህ ነው። እግዚአብሔር ያለው ምርጥ ነው አይሰጥም። ስለዚህ ቀባው አለውና በጉን በጉበኑና በመቃኑ ላይ፣ መቃን የትኛው ጉበን የትኛው ላይ እንደሆነ ልሳሳት እችላለሁ። እጄን ተውት ብቻ፣ ከላይና ከታች ጋር ቀባና ውስጥ ግባና ፋሲካ አርጋለሁ። የእኛ ጉዳይ ማሞተ ብሎ ማጣራት አለ። ደሙን ከቀባ በኋላ የእምነት ስራ አርግ። ግባና ብላ፣ ግባና ፌሽታ አርግ። ደሙ ላንተ ይዋጋል። ስጋውን ይዘህ ግባና ብላ። ደሙ ነው fight የሚያደርግልህ። የክርስቶስ ኢየሱስ ደም ነው ላንተ fight የሚያደርግልህ። ወጥተህ check አታርግ። መጣ እንዳልመጣ፣ ኧረ በሩን ዝጋው ዝጋው አትበል፣ አትበል። በቃ ግባና
ፌሽታ።
That's the covering. ከዚህ ቀን ጀምሮ የክርስቶስ ኢየሱስ ደም በቤታችሁ ላይ actively መስራት ይችላል። የክርስቶስ ኢየሱስን ደም ጥቅም እግዚአብሔር ምስክሬ ነው። ለ5 ለ6 ሳምንት ባስተምራችሁ አልጨርሰው፣ ግን at least እውነትን ቁልፍን ይዘን እንድንሰራበት አንዳንድ ነገር ልንገራችሁ። የመጀመሪያ protection እናንተ ላይ ያውጃል። የክርስቶስ ኢየሱስን ደም apply ስታደርጉ፣ by the way ያለው አንድ ነገር ነው። በሂሶጵ እርጨው አይደል? የሂሶጵ ቅጠል ውሰድና ደሙን በመቃኑና በጉበኑ ላይ ቀባው። የታረደ በግ አይሰራም። ከታረደው በግ ላይ የተወሰደና የተቀባ ደም ነው protection የሚያደርገው። ግልጽ ነው። ስለዚህ የክርስቶስ ኢየሱስ ደም ለሁሉም ፈሷል። Protection ኑ ግን የሚታወጀው ወስደው ካልቀባ ነው አይሰራም። ደሙ የለም ማለት አይደለም። ግልጽ ነው። Respond, ሃሌሉያ፣ respond። ለነገሩ በጣም ምጥጥ እያደረጋችሁ እንደሆነ መንፈስ ያውቃል። ልጨቅጭቃችሁ ብቻ ብዬ ነው። ጌታ ይባረክ። ስለዚህ ይሄንን ደም በሳህን ብታስቀምጠው፣ ጌታ ይባረክ፣ ንጹሕ በግ ምርጥ በግ ታርዷል ብለህ በመዘፍዘፊያ ሳህን ይዘው ቁጭ ብትል የሞት መልአክ ቤትህ ይገባል። በደሙ ላይ ግን እምነት ኖሮ አንስተህ ስትረጭ ያልፋል። ከዛ ምንድን ነው ያለው? ሂሶጵ ቅጠል ቁረጥና እርጨው ነው ያለው። የሂሶጵ ቅጠል ምንድን ነው ካላችሁ ይኸው ምላስ። ይህን ተጠቀምና እርጨው። አሜን ነው። የሂሶጵ ቅጠል ውሰድና እርጨው ነው ያለው። ሳህን ላይ ስላስቀመጥከው አይረስም። የሂሶጵ ቅጠል ውሰድና እርጨው፣ ይኸው መረጫ ምላስ። ተነሳና ቤቴን በክርስቶስ ደም ሸፍን፣ ልጆቼን በክርስቶስ ኢየሱስ ደም ሸፍን፣ ትዳሬን በክርስቶስ ኢየሱስ ደም፣ አገልግሎቴን በክርስቶስ ኢየሱስ ደም። Unless you do it, there is no protection. Protection ያለው በተረጨ ደም ነው። ይሄንን የእስራኤል ሕዝብ ዘጸአት ምዕራፍ 12 ላይ ብቻ ሳይሆን የምታዩት፣ ዘጸአት 12፣ sorry፣ ጥቅስ እንኳን አላነበብኩላችሁ ማለት ልብ ውስጥ ያለውን ድፍት ለማድረግ ካለኝ ጉጉት የተነሳ እናንተ ስሙት፣ ቤት ሄዳችሁ አንብቡ። በጣም ነው ውስጤ የጓጓው። Fighters ሲነሱ ማየት፣ ተዋጊዎች፣ በቃ ከተማ አስለቃቂዎች ሲነሱ ማየት ስለፈለግኩ ማለት ቤታቸውን የሚያስለቅቅ። By the way ትንቢት ነግራችሁ ወደ ቤታችሁ ብትሄዱ ነገ ለሌላ ትንቢት ትመጣለች። I love that. የትንቢትን መንፈስ እወደዋለሁ። በጣም ነው የምወደው። ምክንያቱም በብርቱ ፈልጉት የተባለ መንፈስ ነው፣ እወደዋለሁ። በየቀኑ ግን ነቢያቶች ከኔ ጋር ላይኖሩ ስለሚችሉ እኔ ራሴ ነፃ መውጫውን መንገድ ማወቅ እወዳለሁ። እኛ ቤት ውስጥ እውቀት ደብቆ በመያዝ አንደኛ ጆይ ነው። Because important ለመሆን ስለሚፈልግ ይመስለኝ ይሆናል። ስለሌለ ለማወቅ ኢትዮጵያ እያለን እኔ በቀዝቃዛ ውሃ መታጠብ አልወድም። አሁንም ቢሆን ሻወር ስወስድ ማናቸውም ሳይነሱ ወስዳለሁ። አለበለዚያ ሁላቸውም ወስደው ሲጨርሱ የማይወስዱበት ሰዓት ላይ ጠብቄ ወስዳለሁ። ምክንያቱም ቀድመውኝ ከወሰዱ፣ ጌታ ይባረክ፣ በተለይ ይቺ ካለች ጌታ ይመስገን ያልቃል። ፍትህና ነፂ ሻወር አይግቡባችሁ። ጌታ ይመስገን ያልቃል። ስለዚህ ወይ በጠዋት መነሳት አለብኝ።
ኢትዮጵያ ግን ውሃው እያለ ጆይ ብቻ ሲኖር ነው ሙቅ ውሃው የሚሰራው። I don't get it። ለምን ለእኔ እንደማይሰራ፣ ለባሌ እንደማይሰራ፣ ለቤት ሰራተኞች እንደማይሰራ አላውቅም። እና ጆዬ፣ ጆይ ሙቅ ውሃ የለም ጌታዬ፣ ትምህርት ቤት መታጠብ ከፈለግኩ አርፍጄ ተኝቼ መታጠብ አልችልም። ጆይ ትምህርት ቤት ሳይሄድ መነሳት አለብኝ። እሱ ነው ሙቅ ውሃውን ማምጣት የሚችል። አንድ ቀን ግን ጌታ ብርሃን ሰጠኝ። እኔ ሁሌ አንተን ጠብቄ መታጠብ አልፈልግም። ያለኝ አማራጭ አንድ ነው። እንዴት ሙቅ ውሃ እንደሚሆን አሳየኝ አልኩት። ዞር ዞር ብላና "Mom, secret ትጠብቂያለሽ?" አዎ ስለው ሻወር ስትወስጂ መብራቱን አብሪው። የኢትዮጵያ መሐንዲስ መብራቱንና ውሃ ማሞቂያውን ለካ አገናኝቶ። So በጠዋት ውሃ መታጠብ ከፈለኩ በመስኮት ውስጥ የሚገባ ፀሐይ አለ። ስለዚህ መብራት አያስፈልገኝም። መብራቱን ስለማላበራው ውሃው አይሞቅም። ጆይ ግን ሙቀቱ ከመብራቱ ጋር እንደተያያዘ በጭንቅላቱ ይዞታል፣ በልቡ ሚስጥሩን ደብቆታል። ልክ እንደ ኢትዮጵያ ሞባይል ጎርጉሮ እንደሚከፍቱት ሰዎች ማለት 700 ብር ተቀብለዋችሁ ዞር ብለው የሆነ ቁጥር ነክተው ከፍቼዋለሁ እንደሚሉት ማለት ነው። ሚስጥርን ማወቅ ህይወት ላይ ተፈላጊ ያደርጋቸዋል። Anyways፣ በራሱ ጥሩ ነገር ነው። ግን ከአሁን በኋላ መሰቃየት አልፈልግም በቀዝቃዛ ውሃ። ምክንያቱም እየጮኩ ነው የምታጠበው። ወይ ኢየሱስ፣ ኢየሱስ፣ ከዚህ ላይ አንተ በሌለህበት ሰዓት መገላገል እፈልጋለሁ። Tell me፣ ምንድን ነው ማድረግ ያለብን? ይሄን ስታደርግ ይሆናል protection፣ በደሙ protection። ትምህርት ቤት ስትልኳቸው በክርስቶስ ኢየሱስ።
አሜን። አሜን።
አሜን። የክርስቶስ ኢየሱስ ደም ይሰራል። በቤታችን የተደረገልን protection ልንገራችሁ። ሀፒዬን ስናሳድግ ጆዬን እርጉዝ ሆኜ ሰራተኛ ቀጥረን የብርሽና እናትና አባት ለሆነ ጉዳይ ፈለጉን። በጨለማ መሄድ ነበረብን። ልክ እዛ ቤት ስንደርስ ግን የዛን ጊዜ ስወጣ ነፍሴ ተጨነቀች። ደግሞ ጆዬን እርጉዝ ሆኜ ነው የመጀመሪያ መኪና የኖረን። በሀፒ ጊዜ መኪና አልነበረንም። ስለዚህ ከታክሲ ታክሲ እያንከራተት ነው ከምንሄድ ቤት ትተነው እንሂድ ከሰራተኛ ጋር ብለን እንሄድ ነው። ሰራተኛዋ ግን የእኛ ቤት ሳሎን እንደዚህ ነው። የሳሎኑን በር ስትከፍቱት የአጥሩ በር አለ። የአጥሩን በር እንደከፈታችሁት መንገድ ነው። ስለዚህ የአጥሩን በር ካልዘጋችሁት የሳሎኑን በር ከከፈታችሁት መንገደኛ ሁሉ ነው የሚያያችሁ። ማታ ጨለማ አለ። 7 o'clock ሀፒዬ ምናልባት የ9 ወር፣ የ8 ወር፣ የ10 ወር ልጅ ሆኖ ሰራተኛዋ የሳሎኑን በር ከፍታ የአጥሩን በር ከፍታ ባዶ መንገድ ላይ ትታው ጥላው ሄዳለች። የዛን ቀን ግን ነፍሴ ተጨንቆ ስወጣ የክርስቶስ ኢየሱስ ደም በልጄ ላይ ጠርቻለሁ፣ የክርስቶስ ኢየሱስን ደም በልጄ ላይ ጠርቻለሁ እያልኩ ነው የሄድኩት። ከዛ ጥላው ሄደች። ስመለስ ከ2 ሰዓት በኋላ ስልክ ተደወለልን። ባለቤቴ እናትና አባት ቤት እያለን ማለት ነው። ጌትሽ ይባላል፣ አብሮን የሚኖር ልጅ ነበር። በጣም የምንወደው ልጅ እና ደወለና ሜርሲ የት ናችሁ አለ። I think ፓስተር ጋር ነው የደወሉ። የት ናችሁ? እማዬና አባዬ ሀፒ ለማን ጥላችሁት? እንዴ ልጅቷ አለች ጌትሽ። ኧረ የለችም። ቢፈልጋት ምን ቢላት የለችም። ባዶ ቤት። ተንቀጠቀጥኩ። መሆኑ ነገር ግራ ገባኝ። ቤት እንዴት እንደምደርስ ግራ ገባኝ። ጌታ ሆይ፣ ጌታ ሆይ፣ ከዛ እንዴት ጥላብኝ ትሄዳለች? ወዲያው መንፈስ ቅዱስ communicate አደረገኝ። ይዛው ብትሄድስ እኔ አስጥዬልሽ ነው እንጂ አንቺ ብቻውን ስለተቀመጠ ነው እንዴ ደነቀሽ? ይዛው ብትሄድስ? There is power in the blood of Jesus. Protection ያለው በደሙ ላይ ነው። እናንተ ከአደጋ ልትጠብቋቸው አትችሉም። እናንተ ከምንም ነገር protect ልታደርጓቸው አትችሉም። የክርስቶስ ኢየሱስ ደም protect ያደርጋል። ልንገራችሁ፣ በቃል ልደግፍላችሁ። ኢዮብ ካነበብኩት ጊዜ የለኝም። ኢዮብ ምዕራፍ 1ና 2ን አንብቡ። በየጠዋቱ ልጆቼ በድለው ይሆን እያለ መስዋዕት ያቀርብ ነበር። መስዋዕት ደም አለው። ደሙ ይናገራል። Protection, protection, protection ይላል። ደሙ ይናገራል። ከዛ ሰይጣን ሲከሰው ምንድን ነው ያለው? ኢዮብ ያለ ስራው ይፍራህ እንዴ? ዙሪያውን አጥረህለታል። You protect him. አንተ አጥር ሰርተህለታል እንዴ? ዝም ብሎ ይፈራሃል እንዴ? አጥር ከዚህ ቀን ጀምሮ ከምትረጩት ደም የተነሳ አጥር በቤታችሁ ላይ ይሰራል። አጥር በልጆቻችሁ ላይ፣ አጥር በትዳራችሁ ላይ፣ አጥር በቢዝነሳችሁ ላይ በኢየሱስ ደም ይሰራል። የኢየሱስ ደም በሉ። እንደሱ ነው መረጨት የምትችሉት። እንደሱ ነው መረጨት የምትችሉት። ሰይጣን check ሊያደርገው እንዴ ምን ነው ሲለው ኢዮብን አየኸው፣ እግዚአብሔር ደግሞ ይወራረድበት። አንተ እንዴት አድርጌ ነካዋለሁ? አጥር ሰርተህለታል። አጥሩን የሰራለት ኢዮብ ምንም ስለሆነ አይደለም። በየማለዳው እየተነሳ ደም ያፈሳል፣ የደም መስዋዕት ያደርግ ነበር። ያ ደም protection ን በላዩ ላይ ያደርግ ነበረ። ስለዚህ አዲስ ኪዳንንም ብታጠኑት ኃይለኛ የ protection ጥቅሶች ታገኛላችሁ። የክርስቶስ ኢየሱስ ደም protection ያደርጋል። ሁለተኛ ካለን ሰዓት አንጻር ቶሎ ቶሎ ልሂድ፣ ምክንያቱም የያዝኳቸውን እውነቶች ሳልጨርስ ከሚሄድ። ሁለተኛ ነገር ግናችሁን ያጠፋል። የክርስቶስ ኢየሱስ ደም ነገር ግንን ከህይወታችሁ ላይ ያጠፋል። ነገር ግንን ያጠፋል ማለት ለምጽ ነው። ነገር ግን ለምጽ ነገር ግን ነው። አሜን። ይሄ የስጋ ለምጽ በብሉይ ኪዳን ዘመን፣ በአዲስ ኪዳን ዘመን ደግሞ ያንን ያህል የክርስቶስ ኢየሱስ ደም ታምራት ያደረገልን ነገር ነው። ለምንድን ነው ነገር ግን ነው ብዬ ያልኩት? ለምንድን ነው ያልሽው ብላችሁ ካላችሁኝ ስለ ሶሪያው የጦር አለቃ ንዕማን ኃያል ነበር፣ ጀግና ነበር ይልና ነገር ግን ለምጻም ነበር። ለምጹ ነው ነገር ግኑ እንጂ ጀግና ነው። በህይወታችሁ ላይ ምንም አይነት ለምጽ የሆነ ይሄ ነገር ግን አግብታለች፣ ጌታ ይባረክ፣ 14 ዓመቷ፣ ነገር ግን ልጅ የላትም። የክርስቶስ ኢየሱስ ደም ያጠፋል። ከህይወት ላይ ነገር ግን ያጠፋል። ለዚህ ጥቅስ ላንብብላችሁ። ሁላችሁም በጣም fascinate ስለሚያደርገኝ ይሄ ጥቅስ ሁላችሁም እንድታነቡት እጋብዛችኋለሁ። ዘሌዋውያን ምዕራፍ 1፣ ዘሌዋውያን ምዕራፍ sorry 14 ምን ሆኜ ነው? ዘሌዋውያን ምዕራፍ 14 ከ1 እስከ 7 ከነገር ግን የመጽዳት ስርዓት ልትሉት ትችላላችሁ፣ ግን ከተላላፊ የቆዳ በሽታ የመንጻት ስርዓት ነው የሚለው። እኔ ከነገር ግን የመንጻት ስርዓት ብያለሁ። ጌታ ይባረክ። እግዚአብሔር ሙሴን እንዲህ አለው፣ የታመመው ሰው እንዲነጻ ወደ ካህኑ በሚወስድበት ጊዜ ስርዓቱ እንዲህ ነው። ካህኑ ከሰፈር ውጭ ወጥቶ ይመርምረው። ሰውየው ከተላላፊ የቆዳ በሽታ ተፈውሶ ከሆነ ካህኑ ስለሚነዳው ሰው ለመብላት ከተፈቀደው የወፍ አይነት ሁለት ከነ ሕይወታቸው የዝግባ እንጨት፣ ደመቅ ያለ ቀይ ድርና ሂሶጵ እንዲያመጣ ይዘዝ። ካህኑንም ከወፎቹ አንዱን በሸክላ ዕቃ ውስጥ ባለ የምንጭ ውሃ እንዲታረድ ይዘዝ። በሕይወት ያለውንም ወፍ ከዝግባው እንጨት ደመቅ ካለው ቀይ ድርና ከሂሶጵ ጋር በምንጩ ላይ ውሃ ላይ በታረደው ወፍ ደም ውስጥ ይንከር። ከተላላፊ በሽታ የሚነጻውን ሰው 7 ጊዜ ይርጨው፣ መንጻቱንም ያስታውቅ። በሕይወት ያለውንም ወፍ ወደ ውጭ ይልቀቀው። አገኛችሁት? አገኛችሁት? ጌታ ይባረክ። እንደዚህ ነው የሚለው። በሕይወት ያለውንም ወፍ ካህኑም ወፎቹን አንዱን በሸክላ ዕቃ ውስጥ ባለ የምንጭ ውሃ ላይ እንዲታረድ ይዘዝ። በሕይወት ያለውንም ወፍ ከዝግባው እንጨት ደመቅ ካለው ቀይ ድርና ከሂሶጵ ጋር በምንጩ ላይ በታረደው ወፍ ደም ውስጥ ይንከር። ከተላላፊ በሽታ የሚነጻውንም 7 ጊዜ ይርጨው፣ መንጻቱንም ያስታውቅ። በሕይወት ያለውንም ወፍ ወደ ውጭ ይልቀቀው። ይህንን ታሪክ በደንብ ስሙኝ፣ አብራራለሁ። እግዚአብሔር መንፈስ በዚህ ያለ ያበራላችኋል። ሁለት ወፍ ይውሰድ አለ። ምንድነው ሰውየው ለምጻም ሆኖ ወደ ካህኑ ቢመጣ ነገር ግን እንዲነጻለት ከፈለገ ሁለት ወፍ ያመጣል። ከዛ አንዱን ወፍ አለ ንጹህ እንዲሆን ስለፈለገ ከምንጭ ውሃ በእቃ ንከር ቅዳው አለ። ቅዳውና አንዱን ወፍ እዛ ውስጥ እረደው። እሱን ካረድከው በኋላ ከሂሶጵ እንጨት አሁን ውሰድ። ሂሶጵ አለኝ ቋንቋችሁ ከሂሶጵ ውሰድ፣ ከወይራ ዛፍም ውሰድ አለ። መራራ ነው። ኢየሱስ ክርስቶስ ስለኛ ሆምጣጤ ጠጣ አይደለ? ውሰድና በህይወት ያለችውን እርግብ እርጫት ማለት ንከራት፣ እንደው እዛ ደም ውስጥ አድርጋት። የሞተችዋ በግ ኢየሱስ ሲሞት ነው። የሞተችዋ እርግብ ወፏ የሞተው ኢየሱስ ነው። የተለቀቀችዋ እርግብ የተነሳው ኢየሱስ ነው። ግልጽ ነው። Connotation ኑ እሱ ነው። ማብራሪያው እሱ ነው። የታረደው በግ አለ፣ ከሞት የተነሳው ኢየሱስ ነው። ከዛ ከተረፈው ደም ውሰድና አለው። እርግቧ እንደሱ ከለቀቀው በኋላ እዛ ካለው ዕቃ ላይ ውሰድና 7 ጊዜ ያ ሰባት ጊዜ ኢየሱስ ክርስቶስን በምድር ላይ ሰባት ጊዜ ነው የደማው። አሜን ነው። ሰባት ጊዜ ነው የደማው። ኢሳያስ ምዕራፍ 50 ላይ ጺሙን ነጭተውታል ይላል። አንዴ ደምቷል። እንደዚህ ሲነጭ እንኳን ሲነጭ ሲደማ ሲትላጩ ትደማላችሁ። ጺሙን ነጭተውታል ይላል ኢሳያስ 56 ላይ አንድ። ሁለተኛ የደም ላብ አላበው ይላል። የእሾህ አክሊል ባደረገ ጊዜ ሁለቴ ተረጨ። ነገር ግናችንን ለማጥፋት ነው። የመጀመሪያው ተነጨልን። ሰባት ጊዜ እርጨው፣ ያን ጊዜ ከለምጹ ይነጻል ነው ያለው። ስለዚህ ነገር ግናችን የሚጠፋው ሰባት ጊዜ በመረጨት ነው አለ። ኢየሱስ ደግሞ ደሙን ሰባት ጊዜ ረጭቶናል። ጺሙ ሲነጭ ተረጭተናል። የደም ላብ ሲያልበው ተረጭተናል። በተጨነቀ ጊዜ ሲጸልይ ታስታውሳላችሁ? By the way እሾህ አክሊል ሲደፉበት አይደለም ያላበው፣ እየጸለየ እያለ በጌተሰማኒ ቁጭ ብሎ የደም ላብ አላበው ነው የሚለው። ማንም ሳይወጋው ከጭንቀት የተነሳ። By the way አንዳንድ ሰዎች ሲፈሩ tear ያደርጋል ደም ስራቸው፣ ከዛ የተነሳ አልቦታል። በሶስተኛ ደግሞ የእሾህ አክሊል ደፍቶ ደምቶልናል። ማቴዎስ ምዕራፍ 27 ቁጥር 29 የደም ላብ አልቦታል የሚለውን ሉቃስ 22:44 ውሰዱት። ሉቃስ 22:44፣ ማቴዎስ 27:29 የእሾህ አክሊል አድርጓል። ማቴዎስ 27:26 ላይ ደግሞ ሲገርፉት ደምቷል። መዝሙር 22:16 ላይ ደግሞ እጁን ሲወጉት ደምቷል። ችንካር ሲከቱበት አይደል? መዝሙር 22:16 እግሩን ሲወጉት ደምቷል። ዮሐንስ 19:34 ጎኑን ሲወጉት ደምቷል። ስለዚህ ሰባት ጊዜ ተረጭተናል። የክርስቶስ ኢየሱስ ደም ለእኔ ነው የፈሰሰው የሚል አለ። ይሄንን ሁሉ ያደረገልን ነገር ግናችንን ሊያጠፋ። ስለዚህ ምንም አይነት ነገር ግን ካለባችሁ፣ እንደ ለምጽ የምታፍሩበት ታሪክ ካላችሁ የክርስቶስ ኢየሱስ ደም በሉ ያጸዳችሁ፣ ያጸዳችሁ። ተረጭቷል። ለእኛ የፈሰሰ ደም አለ። እስቲ ለዚህ አሜን በሉ please። በዚህ ካልተደሰትን በምንም ልንደሰት አንችልም። የቤተ ክርስቲያን ሽማግሌ፣ የነበርንበት ቤተ ክርስቲያን ሽማግሌ ነው። ልጅ ሆኜ ነው ምስክርነቱን የሰማሁት ያየሁት፣ ግን በልቤ ውስጥ የተቀመጠና የኖረ ነው። ጌቱ ግዛው ይባላል። ያገለግል ሚስቱ ከአንዴ ሁለቴ ሶስቴ miscarriage አስቸገራት። ከዛ I remember የሚገርመው ደግሞ እኔ እዛ ቤተክርስቲያን ነበርኩ የዛን ቀን። ጉለሌ ገነት የሚባለው አክስቴ የመሰረተችው plant ያደረገችው church ነበር እና እሷ ቤት አድሬ እዛ church ነበር የማመልከው። ባለቤቱ አባይ ትባላለች እና እዛው ጳውሎስ ሆስፒታል ጋር አስተኝተዋት ነበር ለሶስተኛ miscarriage። ከዛ በኋላ መጣች፣ ጋቢዋን ለብሳ ሁሉን ነገር አድርጋ የጌታ እራት የሚሰጥበት ቀን ነበር። መሰች ጌታ ሙሉ ለሙሉ ሊፈውሰኝ ይችላል። ተምች ኩብኩባ የበላብኝን ዘመን ሁሉ ይመልሳል። I remember ስለነበርኩ ጋቢዋን አድርጋ ኩርምት ብላ ደግሞ ቀጭን ቆንጆ የምታምር ሴት ናት። እንደዚህ ብላ የጌታ እራት ስትወስድ I remember። ከዛን ቀን ጀምሮ ያ መንፈስ ተሰበረ። I think የመጀመሪያ ልጆቿ መንታ ናቸው። ተምችና ኩብኩባ የበላባትን ጌታ ክፍል ነው። ዛሬ በህይወታችሁ ያለ ነገር ግን በሙሉ በምትወስዱት የጌታ እራት፣ በምትወስዱት የጌታ እራት ከእናንተ ህይወት ላይ ይወሰዳል። Because የኢየሱስ ደም መብታችን ያ ነው። እኛ ጥሩ ሰዎች ስለሆንን አይደለም፣ perfect ስለሆንን አይደለም፣ ግን ክርስቶስ ሰባት ጊዜ ተረጭቶልናል። ነቀፌታዬን ከኔ ሶስተኛ በደሙ deliverance አለ፣ ነፃ መውጣት። ይሄንን በተለይ በጣም የምጠቀምበት ነው። ብዙ ሰዎች አገልግዬበታለሁ። ብዙ ሰዎችም ነፃ ሲወጡ አይቻለሁ። የክርስቶስ ኢየሱስ ደም deliverance ያመጣል። ጌታ ይባረክ። ዘካርያስ ምዕራፍ 9 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል፣ እስረኞችሽን ውሃ ከሌለበት ጉድጓድ በቃል ኪዳን ደሜ እፈታለሁ ይላል። ዘካርያስ፣ ትንቢተ ዘካርያስ ምን አላችሁ? 9:11። አዎ። ዘካርያስ 9:11 የእግዚአብሔር ቃል እንደዚህ አብረን እናንብበው። በኢየሱስ ስም አብረን እናንብበው። አንድ፣ ሁለት፣ ሶስት።
አንቺም ደግሞ
ኧረ አንድ ሰው ብቻ ነው እንዴ ጉባኤ እና አላወጣችሁም። 9:11። እሺ እኔ ልቅደም ከፊታችሁ፣ እናንተ በሉልኝ፣ ሁላችሁም እንድትሉት ስለምፈልግ።
ለአንቺ ደግሞ ከአንቺ ከገባሁት፣ sorry, sorry፣ ከአንቺ ጋር ከገባሁት የደም ቃል ኪዳን የተነሳ እስረኞችሽን ውሃ ከሌለበት ጉድጓድ ነፃ እለቃቸዋለሁ። ከቃል ኪዳን ደሜ የተነሳ እስረኞችሽን እፈታቸዋለሁ። እስረኞች የሚፈቱት በጠላት የታሰሩ ሰዎች፣ በ addiction የታሰሩ ሰዎች፣ በጠላት ጥቃት የታሰሩ ሰዎች በክርስቶስ ኢየሱስ ደም ነፃ ይወጣሉ። By the way, this is my confidence። ሰዎችንም ሳገለግል ዛሬ ራሱ የሚሆንልን deliverance አለ። ምንም አይነት ህይወት ላይ ያለ እስራት ዛሬ ከዚህ ቤት አይወጣም። ምክንያቱም የጌታን ስጋና ደም እንወስዳለን። Deliverance ይሆናል። Deliverance ይሆናል።
አሜን።
ጌታ ይባረክ። እስረኞችሽን ከባርነት ምድር፣ ውሃ ከሌለበት ምድር አወጣለሁ። ካስታወሳችሁ ዘጸአት ምዕራፍ 12ም ላይ ኢየሱስ ክርስቶስ፣ ማን ነው፣ እግዚአብሔር እስራኤላውያኖችን ከእስረኝነት ያወጣው፣ ከምርኮ ያወጣቸው፣ ከባርነት ያወጣቸው ከደም በኋላ ነው። በ10 መቅሰፍት አልለቀቃቸውም።
አዎ፣ 11ኛው ላይ ግን ለቀቀ።
ለቀቃቸው። Because The blood works.
The blood. Blood.
ጓጉንቸር አላስለቀቀም። ማለት psychologist አያስለቀቅም ማለት
አዎ።
አላስለቀቀም። በረዶም አላስለቀቀም። በ force ም ሰው ስለቆነጠጥከው ስለገረፍከው ነፃ ይወጣል። አትሂድ አላልኩክም ወይ? ጆሮን ብትበጥሰውም ተመልሶ ይሄዳል። ምክንያቱም ቁጣና ምት ሰውን deliver አያደርግም። ኃይለኛ ጨለማም አመጣበት። ግራ ቢገባውም አይወጣም፣ ነፃ አይወጣም። ነፃ ሊያወጣ የሚችል የኢየሱስ ደም ነው። በሉ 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 በሉ፣ እየረጨን እኮ ነው።
ደም ነው።
ልጁ ከካሊፎርኒያ ደወለልኝ። ደወለልኝና ፓስተር ሜርሲ ከሌ ይባላለሁ አለኝ። አንዳንድ ሰዎች ሲደውሉላችሁ የምታውቋቸው ነው የሚመስላቸው። ለማንም ታሪኬ እንዳትናገሪብኝ አለ። እኔ እኮ አላውቅህም። ብነግርብህም ለማያውቅህ ህዝብ ነው የምነግረው። ግን አሁን ሰው ስለሚያስበው ነገር ከመጨነቅ የፈለግከውን ነገር ንገረኝ። አበሻን የሚገለው ነገር አትንገርብኝ፣ አትንገርብኝ። እኔ ነፃ ልውጣ እንጂ ሁሉም ይስማ። I believe in that. I'm sorry, because I don't care. ሰዎች ስለኔ የሚያስቡት ነገር። ለነገሩ እሱ እድገት ይጠይቃል፣ መንፈሳዊ እድገት ይጠይቃል። ከምድሪቷ ቀንበር ላይ ደግሞ ይሰበር። ለምን እንደሱ እንደምላችሁ ልንገራችሁ። ልጁ አትንገሪብኝ ያለው ልጅ ለእኔ በደወለበት ሰዓት ቤት ውስጥ የሚጠብቀው spirit አለ። አሁን ሰው ቢሰማ ባይሰማ ሰውየው መንፈሱ ይጥፋ እንጂ እና ድምፅ ይሰማል፣ ያዋራዋል። የተማረ ልጅ ነው። በጣም ትልቅ post ላይ የሚሰራ ሰው ነው ምናምን አለ። Okay። ሰይጣን post አይፈራ፣ position አይፈራ። ከዛ መጨረሻ ላይ ለማንም አትንገርብኝ ምናምን ሲል መጀመሪያ ትንሽ ነደድ አድርጎኝ ነበር። አሁን አንተ ነፃ መውጣት ነው ያለብህ፣ ስለሚሰማብህ ሰው ነው ማሰብ። አይ ነፃ መውጣት ነው። ይሄን መንፈስ ትፈልገዋለህ? አልፈልገውም። በቃ አሁን ይሄን ተወውና ስለ ነፃ መውጣት እናውራ አለ። And he said, "Okay." ሃይላንድ ውሃ ቤት ካለ አልኩት። ምንድን ነው ሃይላንድ ውሃ አለኝ። የታሸገ ውሃ በኢትዮጵያ ቋንቋ ስናወራ አለ አለ። አሁን እሱን በክርስቶስ ኢየሱስ ደም እንቀይረዋለን። I love this bottle. ለእኛ የተሰራ ነው የሚመስለኝ። የክርስቶስ ኢየሱስን ደም ለመጥቀም። ይሄን በደንብ ስሙ። ሁሉ ቤት ሄዳችሁ አገልግሉበት። ይሰራል፣ ይሰራል። በደሙ ላይ ባለን እምነት ይሰራል።
አሜን።
የ deliverance ደም ነው። ከዛ አዎ አገኘሁት አለኝ። አሁን እጸልያለሁ። ያንን ውሃ በክርስቶስ ኢየሱስ ስም የክርስቶስ ኢየሱስ ደም ብዬ ጠርቼዋለሁ። አሁን ግባና ክፍል ውስጥ ሁሉ እርጨዋለሁ። እሺ አረኩኝ። እንትኑ ረጨው አለኝ። Okay እንትኑንም ረጨው። ያወራልኛል። Okay እያወራኝ ረጭ። እንዴ ፓስተር ድምፁ ጸጥ አለ። እንዴ ፓስተር ድምፁ ጠፋ። እንዴ ፓስተር የለም። That's it. That's it. The blood of Jesus. The blood of Jesus. ሃሌሉያ። አንዳንድ ነገር ጸጥ አለን ስላችሁ deliverance ያለው በክርስቶስ ኢየሱስ ደም ነው። Deliverance ያለው በክርስቶስ ኢየሱስ ደም ነው። ድምፆች፣ አጋንንታዊ ውጊያዎች፣ እንቅልፍ ማጣቶች፣ ምንም አይነት ነገር በእናንተ ህይወት ላይ ካለ use the blood.
ወይ ጉድ እንዴት የሚያሳዝን ነገር ነው አትበለው። ጓደኛዬ ናት፣ አብራኝ ያደገች ልጅ ናት። ክርስቲያን ትምህርት ቤት አብረን እንማር እንጂ የክርስቲያን ቤተሰብ ልጅ አይደለችም። ቤተሰቦቿም involve ያደረጉበት ነገር ስለነበረ መንፈስ ያስቸግራት ነበር። በተለይ ደስ ያላት ቀን ትፈራለች፣ ማታ ይመጣል ብላ። ነገር ግን የክርስቶስ ኢየሱስ ደም ልጅ ሆኜ ስለገባኝ ማለት ነው፣ በእነሱ ቤት ጆግ ውሃ ስጭኝ አልኳትና ያኔ ውሃ አልታሸገም ነበር፣ ነፃነት ላይ ነበር፣ ውሃ አልታሸገም ነበር። እና በጆግ ቀዳ ይሄ የኢየሱስ ደም ነው፣ ልክ ሲመጣብሽ፣ ያኔ አልገባኝም ሲመጣ መርጨት እንዳለባት ነው። እንደምንም ተነሺና ይሄንን እርጭበት ይጠፋል አልኳት። እንዴ እናንተም በጸበል ታምናላችሁ እንዴ አለች። ጸበል አይደለም፣ የኢየሱስ ደም ነው። ከዛም ጊዜ በኋላ she's free። ልጆቿን ሁሉ አሁን በዚህ ደም እየሸፈነች ነው የምትልከው። መንፈስ ዓለም position አያይም። መንፈስ ዓለም respond የሚያደርገው ለደም ነው። አሜን።
አሜን።
ሌላ መዋጊያ መሳሪያ ነው የክርስቶስ ኢየሱስ ደም፣ weapon ነው። ከምስክርነታቸው ቃልና ከደሙ የተነሳ ድል ነሱ ይላል። ስለዚህ ድል መንሳት ስትፈልጉ የኢየሱስ ደም ብላችሁ ጩሁ። ውጤቱን ግን የምታዩት ስታረጉት ብቻ ነው። ካላረጋችሁት ጥሩ idea ነው ብላችሁ ነው የምታልፉት። በ idea ደግሞ ሰው ነፃ አይወጣም። ያረግነው የእግዚአብሔር ቃል ብቻ ነው ውጤት የሚሰጠን። በመጨረሻ የክርስቶስ ኢየሱስ ደም ርስታችንን ማወራረጃ receipt ነው። ውይ ይሄ እንዴት ደስ እንዳለኝ አትጠይቁኝ። ጌታ ይባረክ። ለ Thanksgiving ለሆነ ነገር ለልደትም ለምንም order ታደርጋላችሁ። ኬክ ይሁን የሆነ ነገር ታደርጉና የምታደርጉት receipt ይዛችሁ order ያደረጋችሁበትን receipt ይዛችሁ ሄዳችሁ ትሄዳላችሁ። አይከራከሯችሁ። Receipt ኡ የእነሱ እስከሆነ original receipt እስከያዛችሁ የምትፈልጉትን ነገር ይሰጧችኋል። የክርስቶስ ኢየሱስ ደም ለእኛ የተቀበለልንን ነገር ለእኛ የወሰደልንን ነገር የምንወስድበት ነው። ቃሉን ላንብብላችሁና ሳነበው ስለሚገባ ይሄን አንብቤ ጨርሳለሁ። ራእይ ምዕራፍ 5 ከ9 እስከ 12 በኢየሱስ ስም አነባለሁ። ጌታ ይባረክ።
አሜን።
እንዲህ እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማህተሙንም ልትፈታ ይገባል፣ ምክንያቱም ታርደሃልና በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችን መንግስት ካህናት አድርገሃል፣ እነርሱም በምድር ላይ ይነግሳሉ። ከዚያም ተመለከትኩ፣ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም ሺህ ጊዜ ሺህ እልፍ ጊዜ እልፍ ነበር። እነርሱም በዙፋኑና በሕያዋን ፍጥረታት በሽማግሌዎች ዙሪያ ከበው ነበር። በታላቅም ድምፅ እንዲህ ብለው ዘመሩ፣ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋና ሊቀበል ይገባዋል። እስቲ በሉ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋና ሊቀበል ይገባዋል። አሜን። ጌታ ይባረክ። ለምን ሊቀበል አስፈለገው? ኢየሱስ ክብር ስላልነበረው ነው ክብር የሚቀበለው? ለምን ኃይል ሊቀበል አስፈለገው? ኢየሱስ ኃይል ስለሌለው ነው ኃይል የሚቀበለው? ለምንድን ነው ባለጠግነት የሚቀበለው? ኢየሱስ ባለጠጋ ስላይደለ ነው ባለጠግነት የሚቀበለው? ለምንድን ነው ብርታት የሚቀበለው? ብርቱ ስላይደለ ነው? ለምንድን ነው ጥበብ የሚቀበለው? ጥበብ ነው። አዳም ይሄ ሁሉ ነበረው፣ ኃይል ነበረው፣ ባለጠግነት ነበረው፣ ጥበብ ነበረው፣ ብርታት ነበረው፣ ክብር ነበረው፣ ሞገስም ነበረው። ኃጢአት ሲሰራ ለሰይጣን አስረክቦት ነበር። ኢየሱስ ክርስቶስ ግን ሲታረድ መስዋዕት ሲሆን ከሱ ይቀበለዋል። ስለዚህ መላእክቶቹ የሚዘምሩት ኃይልን ሊቀበለው ይገባዋል፣ ክብርን ሊቀበለው ይገባዋል፣ ሞገስን ሊቀበል ይገባዋል። Because ታርዷልና።
ለማን ነው የሚቀበለው? ለማን ነው የሚቀበለው? ለእኔ ነው። አዳም ጠቢብ ነበር። የጥበቡ ልክ በአንድ ቀን ስም ሲያወጣ አንድ ጊዜም የአንድ እንስሳ ስም ሳይደግም ነው ያወጣው። ያንን ጥበብ ነበር ሰይጣን የወሰደው። ጥበብን ሊቀበል ይገባዋል። ኃይልን ሊቀበል ይገባዋል። ስልጣንን ሊቀበል because ታርዷልና። ጌታ ይባረክ። ኢየሱስ ስለተቀበለልኝ ደሙን ይዤ እገባለሁ። ስለዚህ እኔም የታረደው በግ የተነሳ በህይወቴ ላይ ኃይል ይሆናል፣ ባለጠግነት ይሆናል፣ ጥበብ ይሆናል፣ ብርታት ይኖረኛል፣ ክብርና ሞገስ ይኖረኛል። ምክንያቱም እሱ ታርዶልኛል። ኢየሱስ የተቀበለውን ሁሉ የተቀበለው ለእኔ ነው እንጂ ኢየሱስ ምስጋና አንሶበት አያውቅም። ሺ ጊዜ ሺ የሆኑ አላፋት ጊዜ እልፍ የሆኑ መላእክቶች ሁል ጊዜ ቅዱስ ቅዱስ ይሉታል፣ ቅዱስ ቅዱስ ይሉታል። ነገር ግን ሰው በኃጢአት ሲጠፋ ከሰው የሚያገኘው ምስጋና ቀርቶበት ነበር። አሁን ግን በደሙ ስለመለሰ ምስጋና ሊቀበል "Thank you Jesus" እያለ፣ "Thank you Jesus" እያለ። ይሄ the time of restoration፣ ሰይጣን የወሰደባችሁን ነገር ሁሉ በደሙ ጉልበት ታስመልሳል።
አሜን። ሃሌሉያ።
Protection በቤታችሁ ላይ ይሆናል። የትኛውም የጠላት ቀንበር የተሰበረ ነው የሚሆነው። By the way ይሄንን ተጠቀሙበት። በተለይ addicted የሆኑ ወንድሞች ካሏችሁ፣ ልጆች ካሏችሁ የክርስቶስ ኢየሱስን ደም በላያቸው ላይ ከተቻለ ስጧቸው የጌታን ስጋና ደም። የእግዚአብሔር ሕይወት እነሱ ውስጥ ይግባ። አሜን። ዛሬ አሁን እንዲህ ነው የምናደርገው። የክርስቶስ ኢየሱስን ደምና ስጋ እንወስዳለን። የእግዚአብሔርን ሕይወት እንካፈላለን። እኛ ውስጥ ያለ የሞት ጉልበት ሁሉ ይሰበራል። ኢየሱስ ክብር ሊቀበል ይገባዋል። ኃይል ሊቀበል ይገባዋል። ስልጣን ሊቀበል ይገባዋል። ይህንን ሁሉ ግን የተቀበለልኝ ለእኔ ነው። ስጋዬ ላይ ብርታት ያዝበት። አይድንም የተባለ በሽታ ያላችሁ ሰዎች ይሄንን ቃሌን ስሙ። Everyday የጌታ እራት ውሰዱ፣ እየቀደሳችሁ ከምትበሉት ዳቦ ላይ ውሰዱና ይሄ የጌታ ስጋ ነው። ከምትጠጡት ውሃ ላይ ውሰዱና ይሄ የኢየሱስ ደም ነው። ይሄንን በወሰድኩበት ሰዓት የእግዚአብሔርን ሕይወት ላይ ላይ እካፈላለሁ። ይኸውላችሁ የጌታ እራት የወር አንዴ ስርዓት አይደለም፣ የእግዚአብሔር ኃይል ነው። የኢየሱስን ደም የምትጠሩበት ነው። የራሳችሁ ቢዝነስ ያላችሁ ሰዎች፣ ስራ ቦታ attack ያለባችሁ ሰዎች ይኸው ሃይላንድ ውሃ፣ አኳፊና ቀድሱት። ይሄ የኢየሱስ ደም ነው ብላችሁ early in the morning ቢሮአችሁ ውስጥ ግቡ። አካባቢውን እንዳለ በክርስቶስ ኢየሱስ ደም። እንግድነት አንድ ጓደኛዬ ቤት ሄድን የዛሬ አስራ ምናምን ዓመት። ልጅቷ አብራኝ ያገለገለች ልጅ ናት። ከፓስተር ብርሃን ጋር ሄድን። እግዚአብሔር ባርኳታል፣ ጥሩ ኑሮ ትኖራለች። ግን ኃይለኛ ጭንቀት ላይ ነው ያለችው። የባሌ እናት የሚሸከሙት መንፈስ አለ፣ የባሌ እናት የሚሸከሙት መንፈስ አለ። ተጨናንቃለች፣ ሌላ ሰው መስላለች። ፓስተር ብርሃን እንዲያያትና አንቺም እኮ የተሸከምሽው መንፈስ አለ፣ የቱ ይበልጣል አላት። እሱማ ኢየሱስ ይበልጣል። Okay ተግባራዊ አድርጊው፣ በይ ውሃ ስጭኝ አላት። ልጇ ሁሉ ሌላ ድምፅ እየሰማ ይቸገር ነበር። ትንሽ ልጅ ሆኖ ሌላ ድምፅ ይሰማል። ውሃ ወሰደ። አካባቢውን ቤቱን በሙሉ ዞሮ በክርስቶስ ኢየሱስ ደም ረጨላት። Delivered ሆነች። ቤቷ፣ ኑሮዋ ሁሉ ነፃ ወጣ። ግን ፓስተር ብርሃን ስለሆነ አይደለም። መረዳቱ ካላችሁ እናንተም በሄዳችሁበት ቤት በሙሉ just do it bold። ግብፅ ምድር ላይ ያለ የቤቱ አባወራ ነው ወጥቶ ያደረገው። የቤታችሁ አባወራዎች ከሆናችሁ ውጡና አድርጉት። እማወራም ከሆናችሁ አባወራው ካልሰራ እማወራዎቹ ስሩ። ምክንያቱም አባት የሞተበት ቤት ግዴታ ሌሎቹ ያደርጉት፣ somebody ያደርገዋል። በመንፈሳዊ ዓለም የሞተም ቢሆን እናንተ የክርስቶስ ኢየሱስ ደም ይሰራል። ራሳችሁን በክርስቶስ ኢየሱስ ደም እጠቡ። ነግሬያችኋለሁ ከዚህ በፊት ኃይለኛ ይሄ አሁን ሰውነቴ ላይ ምንም የሚታይ ነገር ሳይኖር ዝም ብሎ የሚያሳክክ ነገር ወጥቶ ሁለተኛ ጊዜ በቤኒ ሂን አገልግሎት እንደተነሳ ነግራቸው፣ ግን ከዛ በፊት በጣም አስቸግሮኝ አንድ ጊዜ ጌታ ሆይ ይሄ ሻወር ውሃ አይደለም የክርስቶስ ኢየሱስ ደም ነው ብዬ ታጥቤ ቆሞ ያውቃል። ያው ሰይጣን ተስፋ አይቆርጥም፣ ተመልሶ ሊሞክር ይመጣል። በሚቀጥለው ደግሞ ቤኒ ሂን አገኘው። Anyways, by all means we win the battle። በክርስቶስ ኢየሱስ ደም ላይ እምነት ካላችሁ deliver። ተማሪዎች exam ሰሞን አዲስ ሴሚስተር ስትወስዱ የጌታ እራት ውሰዱ። አእምሮ ይከፍታል። ጥበብን ልትቀበል መንፈሳዊ ሕይወት ላይ ስትደክሙ፣ ድክም ስትሉ፣ ሲያቅታችሁ ጌታ ሆይ ደምህን እጠጣለሁ፣ ስጋህን እበላለሁ፣ ኃይል ስጠኝ፣ ኃይል ስጠኝ። ካንሰር fight አድርጎ የፈወሱ እናት አውቃለሁ። ጠዋት ቁርሴን ከመብላቴ በፊት ከቁርሴ ላይ ይሄንን ስጋ ይሄንን ደም እቀንሳለሁ። ይሄ ያንተ ስጋ፣ ይሄ ያንተ ደም፣ ብልት ጥጥት completely ካንሰሩ ከ6 ወር በኋላ ላያቸው ላይ የለም። ምክንያቱም ያው እግዚአብሔር ሰውን ከፈጠረው በኋላ በስጋ አፈር ካበጀው በኋላ እስትንፋስ ነው እፍ ያለበት። ያ እስትንፋስ ነው blood የሰራለት። ምክንያቱም የሰው ህይወቱ ደም ውስጥ ነው። ደም ውስጥ ያለን ሞት አውጥታችሁ ደም ውስጥ ያለን ህይወት የምትከቱት በጌታ ስጋና ደም ነው። አሁን የጌታ እራት ይመጣልናል። በዚህ መረዳት ውስጥ ሆነን የጌታ እራት እንወስዳለን። የሚገርም ደስ የሚል ዜና ልንገራችሁ። እግዚአብሔር ኃይል ሊሞላን ስለሚገባ፣ ጥበብ ሊሰጠን ስለሚገባ፣ ባለጠግነትም እኛ ላይ ሊያመጣ ስለሚገባ፣ ሞገስም ሊሰጠን ስለሚገባ every Sunday ይሄ ጾም ጸሎታችን እስከሚያልቅ የጌታ እራት እንወስዳለን። የጌታ እራት የእግዚአብሔርን ሕይወት በላያችን ላይ እንጠራለን። የጌታ እራት የወር አንዴ የቁርባን ስርዓት የጌታ እራት ስርዓት አይደለም። የጌታ እራት ኃይል ነው። ህይወት የምንካፈል።
ሃሌሉያ።
እዚህ ለእኛ የፈሰሰ የክርስቶስ ኢየሱስ ደም አለ። ካልተጠቀምንበት የከፈልነው መሳሪያ እንደማይሰራልን ያልተጠቀምንበትም የስጋ ደምና ህይወት አይሰራም። ምን ነገር ግን እንዳላችሁ አላውቅም። ዛሬ ግን በምትወስዱት የጌታ እራት ይቋረጣል።
አሜን። አሜን።
Completely ነፃ ነው የምትወጡት።
አሜን።
ሌላው የክርስቶስ ኢየሱስን ደም በቤታችሁ ላይ እርጩ፣ በልጆቻችሁ ላይ እርጩ፣ በቢዝነሳችሁ ላይ እርጩ፣ ሩቅ ላሉ ቤተሰቦቻችሁ እርጩ። የክርስቶስ ኢየሱስ ደም የ deliverance ደም ነው። ጌታ ይባረክ። ስለዚህ ልንገራችሁ፣ የጌታ እራትን በጣም አክብረን ነው የምንይዘው። ስለሚሰራልን አናቀለውም። ስለሚሰራልን አናቀለውም። ሰዎች ግን ምን ያደርጉታል? የጌታ እራትን በጣም እንድናከብረው ስለሚፈልጉ እንዲህ ካረክ አትንካው፣ እንዲህ ካረክ አትንካው፣ እንዲህ ካረክ no፣ ኃይል የምቀበለው እሱ ውስጥ ነው። ጉልበት የምቀበለው እሱ ውስጥ ነው። ሌላ መጨረሻ አንድ ምስክርነት ልንገራችሁ። ልጅሽ ትምህርት ስለማይገባው ሁለተኛ ትምህርት ቤት አታምጪ ተባለች እናትየው። እሺ እስከ summer ድረስ ይማርና የሚቀጥለውን ሴምስተር ሌላ ቦታ እፈልግለታለሁ አለች። ደወለችልኝና ፓስተርዬ የትም ትምህርት ቤት የሚቀበሉልኝ አይመስለኝም፣ special ትምህርት ቤት ውስጥ አስገቢው ብለውኛል። ይሄን እስከ summer ቻሉኝ ብያቸዋለሁ። የሚቀጥለውን ግን የት ምን እንደማደርገው አላውቅም አለች። እያወራችልኝ የመጣልኝ በየማለዳው የጌታ እራት ስጪው አለች። እኔ ምን ነው ስላት፣ እንዴ እኛ እንደሱ ማድረግ እንችላለን እንዴ? ለመንግስቱ ካህናት አረገን እኮ ይላል። የካህን ስራ ነው። ባሌ አያምንም እኮ አንቺ ታምኛለሽ አይደል? የክርስቶስ ኢየሱስ ደም እንደሚሰራ አሜን። በነበራት 4 ወር 5 ወር ልጇ normal ልጅ እዛው ትምህርት ቤት amazing ልጅ እየተባለ because there is power. There is power, wonder working power in the blood of Jesus. በክርስቶስ ኢየሱስ ደም ውስጥ there is power. ስለዚህ ይሄንን ኃይል የተቀበለልንን ኃይል መልሰን የጌታ እራት ስንወስድ እንወስደዋለን። እንደሱ ነው አይደል የሚለው? ኃይልን ልትቀበል ስልጣንን ልትቀበል፣ ባለጠግነትን ልትቀበል፣ ሞገስን ልትቀበል፣ ሌላስ ምንድን ነው ልትቀበል? ብርታትን ልትቀበል ይገባሃል፣ ታርደሃልና። እኛ ልክ የእሱን ስጋ ስንወስድ ምንድን ነው የሚሆነው? እሱ የተቀበለልንን እንወስደዋለን።
አሜን። አሜን።
የጌታ እራት እንደዚህ ለኢትዮጵያ church ሁሉ ገብቶ ቢሆን አንድ ሰው የጌታ እራት አይቀርም። በዚህ መረዳት ውስጥ ሳንሆን church አይደል ያደግኩት። እናቴ ብቻ መድረክ ላይ አልወለደችኝም እንጂ church ነው የኖርኩት። እባክህ ዛሬ የጌታ እራት ቀን ወደ ቤታችን እንሄድ፣ በቃ እነሱ ይሰብሰቡ፣ ልጆች ሆነን እንል ነበር። ሁሌ ይጸጽተኛል። እንዲህ ገብቶኝ ቢሆን ግን ሳላውቅ ባለማወቅ ስላደረኩት ማረኝ። አሁን እኛ ቤት ጀምረናል። የጌታ እራት እንወስዳለን።
አሜን።
Because ይሄ ስጋ መታደስ ያስፈልገዋል። ኃይል መቀበል ያስፈልገዋል። ክብር መቀበል አለበት። ሞገስ መቀበል አለበት። ኢየሱስ ውስጥ ነው ያለው። እሱን ስበላው ይሆናል። ለልጆቻችሁ ጸልያችሁላቸው በክርስቶስ ደም ሸፍኗቸው። እምነታችሁ ደግሞ እዛ ድረስ ካደገ የጌታ እራት ውሰዱ። በተለይ አሁን የመጣንበት አመለካከት ችግር ስላለው ነው። ሰው ሊሞት ሲል ቁርባን ይሰጠው ይባላል። ቶሎ ይለይለት። በቃ እኮ ቆርቧል፣ እሱ እኮ በቃ መሄዱ ነው። ሊወስደን አይደለም የጌታ እራት የምንወስደው። Value ን ሊያሳጣን ሲፈልግ ነው እሱን መረዳት የሚሰጥ። ሊያድነን ነው። እኛ ውስጥ ያለውን ሞት ሊውጥ ነው።
አሜን። አሜን።
ደግሞ ደሙን ከረጫችሁ በኋላ አትጠራጠሩ። ፋሲካ አርጉ፣ ግቡና ተደሰቱ። እንዴ ምን ያረጋጋሻል በዚህ በኮሮና ቫይረስ ዘመን ስትባይ the blood of
አሜን። አሜን።
The blood of Jesus. ቆመን እንጸልያለን። ፓስተር ብርሃን ወደዚህ እጠራለሁ። ማሚዬ የጌታ እራት ልታመጣ ሄዳለች። ማሚ ወዲህ ትመጣለች። አዚም ታዘጋጅልናለች። Every Sunday እሷ እያዘጋጀችልን እንወስዳለን። አሁን ኃይል ለመቀበል ውሰዱት። አሜን። ይሄ የታጠብንበት ደም ነው፣ መዋጊያችን ነው። የክርስቶስ ኢየሱስ ደም ለእኛ ነው እንጂ በእኛ ላይ አይደለም። ስለዚህ enjoy የጌታ እራትን። አሜን።
አሜን።
ክብር እንስጥ ለእግዚአብሔር። ሃሌሉያ ሃሌሉያ። የሆነ religious spirit ዛሬ ተሰብሯል። ከሜርሲ የቀጠለ ምነግራችሁ ነገር ስሙ። አይ እኔ ኃጢአተኝነት ነው የሚሰማኝ፣ በውስጤ አድርጌ የመጣሁት ነገር አለ። እጁ የቆሸሸ ሰው ምግብ ሲቀርብልሽ ምንድን ነው የምታደርጊው? ምንድን ነው የምታደርጊው? ቁም ነገር እውነት ንገሩኝ እስቲ። አገር ቤት ከሆነ እንኳን ምንጭ ዳር ሄደህ ታጥበህ መጥተህ ትበላለህ። ይሰማል። እዚህ ሀገር ከሆንክስ ምንድን ነው የምታደርገው? ማስታጠቢያ ከነውሃ አይመጣልህም። ትሄዳለህ። ምን አድርገህ ነው የምትመጣው? ሙልጭ አድርገህ ታጥበህ ትመጣለህ። ስለዚህ if you feel anything፣ እየመለስኩላችሁ ነው። If you feel anything, if you መንፈስ ቅዱስ ሕሊናችሁ የሚወቅሳችሁ ነገር ካለ መቼ ይጠባችሁ? እስቲ አሁን በሉ አንድ ጊዜ ኃጢአታችሁን አሁኑኑ ተናዘዙ። ከኃጢአታችን ሊያነጻ የታመነና ምንድን ነው? አይ እኔ እኮ ከዛ ነገር አልወጣውም፣ የሚያወጣ እሱ ነው። ጌታ ሆይ ይቅር በለኝ። አሁኑኑ ምን አድርገኝ? ሻወር ስጠኝ። አሜን ነው። አሁኑኑ እጠበኝ። ስለዚህ ንስሐ ለነገ የለም። ንስሐ መች ነው? አሁን። ስለዚህ anything በህይወታችሁ እንደዚህ እያደረገ ከሚያባርራችሁ ንስሐ አሁን። አሜን ነው። መች ነው ንስሐ? አሁን ነው። የኢየሱስ ደም ደግሞ ከኃጢአት ሁሉ ምን ያደርጋል? ያነጻል። አሁን በክርስቶስ ያሉት ደግሞ ምን የለባቸው? ኩነኔ የለበት። የድሮ ኩነኔ አትጥራ። Already እሱ ተሰርዟል። ክብር ለእግዚአብሔር። ከሜርሲ የቀጠለ፣ ከሜርሲ የቀጠለ በጣም powerful ነገር ልንገራችሁ። የአቤል ደም ይናገራል ይላል መጽሐፍ ቅዱስ አይደለ? የኢየሱስ ደም ደግሞ ከአቤል ደም ይልቅ ይናገራል። ዕብራውያን ምዕራፍ 12 ቁጥር 24 ላይ የአቤል ደም ከሚናገረው በላይ የክርስቶስ ደም speaking blood ነው፣ የሚናገር ደም ነው።
እስቲ በሉ ከኔ ጋር፣ የሚናገር ደም በሉ እስቲ። እንደገና በሉ እስቲ፣ የሚናገር ደም ከማን ደም ይበልጥ? ከአቤል ደም ይልቅ። የአቤል ደም ቃየል ሲያፈሰው ምድር ላይ ሲፈስ ላየው ሰው በሙሉ ምን ይላል? ገደለኝ፣ ገደለኝ፣ ገደለኝ ነው የሚለው።
ነፍሰ ገዳይ ነው፣ ነፍሰ ገዳይ።
አዎ፣ ህይወቴን ወሰደው፣ ገደለኝ። ማን የገደለኝ? ቃየል የገደለኝ እያለ ይጮዋል። ወደ እግዚአብሔር ይጮዋል፣ ወደ ሰው ይጮዋል፣ ወደ ፖሊስ ይጮዋል። ይህን ስሙኝ በደንብ። አሁን እዚህ ጋር ውሃ አፈሰስኩ፣ ምን ይገርማችኋል? ወተት ባፈስስ ምንም አይገርማችሁ። ደም ቢፈስስ ደም ይናገራል። እዚህ መንገድ ላይ ደም ብታዩ እንደ ውሃ አታልፉትም። ማን ነው? ምንድን ነው? ምን ተደርጎ ነው? አጠገቡማ ድንጋይ ካያችሁ፣ ጩቤ ካያችሁ፣ ቀላ ካያችሁ ይናገራል ደም። ደም ምን አይደለም፣ ውሃ አይደለም። ይህን ያወራል፣ ያወራል። ድምፅ አለው ደም። የቃየል ደም፣ የአቤል ደም ምን ይላል? ገደለኝ፣ ፈነከተኝ፣ ገደለኝ። የኢየሱስ ደም ደግሞ ምን ይላል? ሞቼላቸዋለሁ፣ ልቀቃቸው፣ ተዋቸው ብሎ ምን ይላል? ይናገር። Speaking blood ነው። እስቲ አሜን በሉ። የአቤል ደም ይናገራል፣ ፍረድልኝ እያለ፣ ገደለኝ እያለ ይናገር። የኢየሱስ ደም ደግሞ ሞቼላቸዋለሁ እያለ ምን ያደርጋል? ስለዚህ በመዓንና በጉበን ላይ ደሙን ስትረጫው እንዳትገባ ብሎ ይናገራል። እስቲ በሉ ከኔ ጋር፣ የሚናገር ደም በሉ እስቲ። አትንካው ብሎ ይናገራል። Speaking blood ነው። The blood of Jesus is a speaking blood. ምን ይናገራል? ይሄ ሰው ኃጢአቱ ምን ብሏል? ተሰርዮአል። አሜን ትላላችሁ? Remission of sin ያገኘ ሰው ነው። ኃጢአቱ ቅድም እንዳለች የተሸፈነ ሳይሆን የተሰረዘለት ሰው ነው። የኢየሱስ ደም ኃጢአታችንን በሌላ ቀለም አልቀባውም። ሙሉ ለሙሉ ነው ያጠፋው። When you call upon the blood of Jesus on your life, ሙሉ ለሙሉ remission of sin የሚሰጥ ደም። እስቲ speaking blood በሉ አንድ ጊዜ። የሚናገር ደም ነው። አሜን። በቤት ላይ፣ በጉበን ላይ፣ በመዓኑ ላይ speaking blood ነው። አረ የሰማኝ አንድ ሰው አሜን ይበል። በመዓኑና በጉበኑ ላይ ቀባው። የምን መልአክ ይመጣል አለ? የሞት መልአክ። ልክ እዛ ቤት ላይ ሲደርስ ማለት ነው ምን ይለዋል መሰላችሁ? እለፍ በሉ እስቲ አንድ ጊዜ በሉ፣ አንድ ጊዜ ምን ይለዋል? እለፍ፣ pass። ለዚህ ነው Passover የሚባለው። ፋሲካ ምንድን ነው ስሙ? Pass over። ምን በል ማለት ነው? Pass over። Pass እንዴ ጥሰው አይደል? Pass over። አረ ከኔ ጋር ተስማሙ። ኢሶፕ ምናምን ስትል ቅድም መጽሐፍ ቅዱስ በደንብ ያላነበባችሁ ሰዎች የኢሶፕ ቅጠል የሚባል አለ። ኢሶፕ ልክ የባህር ዛፍ ቅጠል፣ የምን ቅጠል እና የኢሶፕ ቅጠል የሚባል አለ። የኢሶፕ ቅጠሉን ይይዙትና ካህናቶቹ በቅጠሉ እንደዚህ ደሙን ይነክሩትና እንዲህ ነው የሚረጩት። እንዲህ ነው፣ ቅጠል ነው፣ በቅጠል ነው የሚረጩት። ልክ እንደ መጥረጊያ ያለ ነው። እንደ አበሻ መጥረጊያ ያለ ነው። እንደዚህ ነው የሚረጩት። ልክ እንደሱ ነው መርጨት ማለት። መርጫችሁ ምንድን ነው አለች? ዝም ብላ አትቀመጥ አለችና ክብር ለእግዚአብሔር ነው። ስለዚህ የሚናገረውን ደም ስትረጨው ምን ያደርጋል? ያ በዛ ከተማ፣ በዛ ሰፈር፣ በዛ መንደር የመጣው ምን ይለዋል? Pass over በሉ እስቲ አንድ ጊዜ፣ pass over በሉ አንድ ጊዜ እስቲ። Pass over፣ ከምድሬ ላይ pass over፣ ከቤቴ ላይ pass over፣ ከቤተሰቤ ላይ pass over፣ ከልጆቼ ላይ pass over። ክብር ለእግዚአብሔር። Speaking blood። አሜን። ምን ብሎ ይነግረዋል? Pass over። ጎናችሁ ያለው ሰው የክርስቶስን ደም አንተ ላይ ረጭቻለሁ፣ አስቀምጬብሃለሁ በሉት። አዎ፣ በስራ ላይ የክርስቶስን ደም አስቀምጬብሃለሁ፣ በቢዝነስ ላይ የክርስቶስን ደም አስቀምጬ፣ pass over, pass over። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። ሌላ ቅድም ፓስተር ሜርሲ ያለችውና ልነግራችሁ በደንብ ልታተኩሩበት የሚገባው ደግሞ በደም ውስጥ ህይወት አለ። በደም ውስጥ ምን አለ? ህይወት አለ። ህይወት አለ በደም ውስጥ። ያ ደም የዝሆን ደም አይደለም። አሜን ነው። የሰው ደም አይደለም። የጉንዳን ደም አይደለም። የኢየሱስ ደም ነው። That blood is the Zoe life of God himself. በደም ውስጥ ምን አለ? ህይወት አለ። ማለት ያ ህይወት የኔ ህይወት አይደለም። ያ ህይወት የእንትን የቀይ ህይወት አይደለም። የነጭ ህይወት አይደለም። የእናንተ ብሔርና ዘር ህይወት አይደለም። የማን ደም ነው? የክርስቶስ ደም። ያ ደም ምንድነው? Life አለው። ክብር ለእግዚአብሔር ይሁን። Life ያለው ደም ነው። የሞተ ደም አይደለም።
Life ስላለው፣ ህይወት ስላለው ስትወስደው ያንተን life የሌለውን death ምን ያደርጋል? ይውጠዋል። ይኸውላችሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ልጁ ሞተባት ይልና ሴትዮዋ ተሰቃየች ይላል። ከዛ በኋላ እየጮኸች ስትመጣ ልጁ ላይ ምን አለበት ይላል። ያ የእግዚአብሔር ሰው ኤልሳ ተኛበት ይላል። ተኛበት። ከዛ በኋላ ምን አደረገ ይላል? አፉን በአፉ፣ አሜን፣ እጁ ከእጁ ጋር ሁሉ ነገር ተነፈሰበት። Resurrection እሱ ላይ ሞቱ ላይ ሲተነፍስበት መቼም ጨለማ ብርሃንን አሸንፎት አያውቅም። ሁሌ የሚያሸንፍ ምንድን ነው? ህይወት ሞትን ያሸንፋል። ብርሃን ጨለማን ያሸንፋል።
አሜን።
ስለዚህ when you take the blood of Jesus፣ አሜን፣ አንተ ውስጥ ያለው ሞት ላይ ምን እየመጣ ነው? ህይወት እየመጣ ነው። Because it has a life. The Zoe, the very life of God ማለት ነው። Zoe ይባላል። The very life of God.
አሜን አሜን።
አረ የሰማኝ አሜን ይበል። ለምሳሌ የአንድ ሰው ደም ለአንተ ተቀድቶ ሲሰጥ እዛ ሰውዬ ውስጥ ያለ ደም ውስጥ ያለ ማንኛውም ቫይረስ ሊሆን ይችላል፣ germ ሊሆን ይችላል፣ any kind of እንትን ወደ አንተ ይተላልፋል።
አሜን።
የኢየሱስን ደም ስትወስድ ደግሞ ኢየሱስ ውስጥ ያለ ነገር በሙሉ ወደ አንተ transfuse ይደረጋል፣ ወደ አንተ ይገባል። የአንተ አለመቻል ወደ መቻል ይቀየራል። የአንተ ስንፍና ወደ እሱ ጉብዝና ይቀየራል። የአንተ ደደብነት ወደ እሱ ጥበብ ይቀየራል። We do have the access. ያንን ደም የመጠቀም እግዚአብሔር ምን ሰጥቶናል? Access ሰጥቶናል። ክብር ለእግዚአብሔር።
አሜን።
የሰማኝ ሰው አሜን ይበል። እሺ፣ ይህንን ስሙኝ፣ ይህንን ስሙኝ። ዘዴ በጣም ምርጥ ሙዚቃ ነው የምትጫወተው። አንድ አንድ ብቻ ይሄ መናገር ስላለብኝ ነው። የእግዚአብሔር ሰው ፓስተር መስፍን እዚህ መጣ። የቃለ ሕይወቱ አስታውሳችሁ ምን ብሎ ነገረ? በወር አንድ ጊዜ የጌታ እራት እንወስዳለን አለ። 3000 4000 ምናምን ሆነናል church ላይ። በወር የጌታ እራትን ሰው ጠብቆ ነው የሚመጣው። የጌታ እራት ቃለ ሕይወት church ላይ ገብቶት እሱ አስተምሯቸው እንደዚህ ልክ የጌታ እራት ለሰው ሲወስድ ቀጥታ ሰው ውስጥ ያለው ማንኛውም አይነት በሽታ መውጣት ይጀምራል። ከዛ በኋላ ምን አለ ሲመሰክርልን ሽንት ቤት ይጣበባል። ሁሉም ሰው ሩጫ ነው ወደ ሽንት ቤት። ልክ ከወሰዱት በኋላ በላያቸው ላይ ያለ ማንም ሰው አይቀርም። አሜን። እንዲያውም ሰው መቼ ነው የጌታ እራት ብሎ ነው የሚጠይቀው። የጌታ እራት ተወሰደ ማለት system ላይ ያለ አጉል ነገር በሙሉ በሽንት ቤት በኩል ጧ ጧ። ዛሬ ራሱ የሆነ ነገር ይሆናል። System ላይ የማይገባ ነገር ሁሉ ተጠቅልሎ ይወጣል። አሜን። አንተ እኮ ኮሶም ወስደህ እኮ ታሪክ ሆኖልሃል። የክርስቶስ ደም አንተ ውስጥ ያለ negative ባክቴሪያ፣ germ። እና ፓስተር መስፍን ጠየቅኩት፣ የጌታ እራት ታዲያ ዛሬ ትሰጠናለህ? ከዛው እንዴት እንደገባው ምናምን ስጠይቀው እርሲ የነገረን ታስታውሻለሽ? እስቲ ነይ ንገሪን። ስሙ፣ ይህንን ስሙ በደንብ ጆሮአችሁ ይስማ። ራሱ የተፈወሰበት ነገር ስለሆነ life ኡን ነው የነገራቸው።
እምብርቴን አሳከከኝ አለ እና ፓስተር መስፍን እምብርቴን አሳከከኝ፣ እንደዚህ ቁጭ ብዬ class ውስጥ ቁጭ ብዬ እንደዚህ እምብርቴን ሳካው መቁሰል ጀመረ አለ። ከዛ ቆሰለ፣ ቆይቶ ከፈተ ጭራሽ።
ተከፈተ።
እና እንዲህ ዝም ብሎ የተደረገ እንዲሁ ያከኩት ነው አለ። ያው complete devilic attack ነበር። ከዛ በኋላ ግን ቢታይ ምን ቢል በቃ ጭራሽ እየበሰለ ይሄ ያለ አይደል more infected እየሆነ ከፍቶ ሆዱ። ከዛ በኋላ church ሄደ። የጌታ እራት ወሰደ። የጌታ እራት እንደወሰደ completely በዛው moment
በዛው moment ሆዱን ቀርጾ ሲያየው 100%።
ገጥሞ There is life in the blood of Jesus. ሌላው ሳልናገር ቸኩዬ የወረድኩት እንድትጠብቁት የምፈልገው ነገር ደም ባለበት ሁል ጊዜ ክብር ይወርዳል። Glory አለ። ካስታወሳችሁ አብርሃም መስዋዕት አዘጋጀ ለጌታ። ከዛ ክብር መጣ፣ ደመና ወጣ፣ ወሰዱ። ኤልያስ መሰዊያ ያዘጋጀ። ከዛ እግዚአብሔር ክብሩን ገለጠ በእሳት በመውረድ። አቤል እና ቃየል የተጣሉት የደም መስዋዕት ሲያቀርብ አቤል ደመና ወረደ ማለት ክብር መጣ፣ እሳት ውስጥ መጥቶ ወሰደው። ሁል ጊዜ ኢየሱስን ደሙን ባየበት ክብር ይወርዳል።
እሺ፣ እግዚአብሔር የተባረከ። ፓስተር ሜርሲ፣ አንድ ጥያቄ የምንጠይቅሽ የጆይ እናት ስለሆንሽ እንደ ጆ አንዳንድ ነገር እየደባበቅሽ ነው እና መብራቱን እንድታበሪ። ይሄ ትምህርት ያለቀ አይመስለኝም። ይህ ህዝብ መረዳቱ ከዚህ በላይ መሄድ አለበት። ከዛ በየቤቱ እራሱ አብሮቱ ይታጠብ። ስለዚህ ይሄ ታስታውሻለሽ፣ የዛሬ 18 17 ዓመት ስለ blood of Jesus ዘጠኝ ተከታታይ ትምህርት ሞሰስ ላይ እያስተማርኩ ነበር። ዘጠኝ፣ የዛሬ አስራ ምናምን ዓመት።
Impart ያደረኩት ካንተ ነው።
አስራ ምናምን ዓመት ዘጠኝ ተከታታይ ትምህርት ስለ blood of Jesus ብቻ። አርነታችን እዛ ውስጥ ነው ያለው። መጽደቃችን እዛ ውስጥ ነው ያለው። መንጻታችን እዛ ውስጥ። እውነቴን ነው የምላችሁ። ታሪካችሁ የሚሰራው እዛ ከዛ ሲጀመር ነው ታሪክ የሚያልቀው። አሜን።
አሜን።
ስለዚህ ያለቀ አይመስለኝም። አርነት ያስፈልገዋል ይህ ትውልድ። እዚህ ሀገር ደግሞ የማይጠራ በሽታ የለም። አንዴ depression ይለዋል፣ አንዴ psychological ክፍተት አለብህ ይለዋል፣ አንዴ ምን፣ ያንን ሁሉ የሚሸፍነው it is the blood of Jesus. It is the blood of Jesus. በህይወታችን ያለ ነገር ሁሉ ተጠርጎ ወጥቶ አዲስ ነገር መግባት አለ። ስለ ጆ ሌላ ጊዜ እነግራችኋለሁ። ብዙ ነገር ነው የደበቀብን። ያውቃል፣ ከፍቶለታል ጭንቅላቱ፣ ግን አይነግርም። ሁሌ ማን እንዲፈለግ? እሱ እንዲፈለግ። ጆዬ ሲባል ደስ እንዲሉ ፍትህና እሱ እቃ ከጠፋ እነሱ ነው ቤት የምንጠይቀው። ጆ እቃው የት ነው? ያውቃል። ምን ያስቀመጥኩትን እቃ እሱ ያውቃል። እዚህ ነው ይለኛል። ግን መንገድ ካልፈለገስ አላየም። ለራሱ ብሎ ማለት ነው። መንፈሳዊ ዓለም ግን ምን መደበቅ የለበትም። የሆነ ሰው ጋር ብቻ ሁል ጊዜ መደወል የለበትም። ሁል ጊዜ ምን መሆን አለብን? ታምራት መሆን መቻል አለበት እንጂ የተወሰነ ሀገር ቤት የምታውቂው ነብይ አለ፣ እሱ ጋር እየደወልሽ ጣጣ አየሽ። ስልኩ ደግሞ እየሰራ አይደለም። የሆነ ደግሞ ያንቺ ነብይ ያለበት ጋር ኮማንድ ፖስት ታዟል መሰለኝ። Use the blood. ደሙን ተጠቀሚና ክብር ለእግዚአብሔር፣ ነፃ ውጪ። የነፃነት ዘመን ይሁንላችሁ። እሳት ነው እዚህ ቤት ያለው። አሜን። ስለዚህ ይህን በዚህ comprehend በሆነ መንገድ ስንሄድ፣ by the way እግዚአብሔር ይረዳናል። ፓስተር መስፍን ደግሞ ይመጣል። አሜን አሜን። ሲመጣ የጌታ እራት እንደሚሰጠን promise አድርጎልኛል እና በዛ area ላይ የተከፈተን ብርቱ ነው ባለ የጌታ እራት። ከዛ እኔን ከዘጋ የተከፈተ ህዝቡን ይዘጋል አለ። ከዛ በጌታ እራት ላይ ማጥናት ጀመረ። ከዛ ለህዝቡ መስጠት ጀመረ። ህዝቡ ላይ ያ ታምራት መጣ።
አሜን።
ልክ አሁን እሱ ባርኮ የጌታ እራት ሲሰጥ ማለት ነው፣ ሰው ላይ ያለው ችግር ሆድ ላይ ከሆነ ሮጦ ሽንት ቤት፣ የሆነ ነገር ላይ ሮጦ ፈውስ በፈውስ። ዛሬ በላያችሁ ላይ ያለ የትኛው ነገር ይሰበራል። እግዚአብሔር በእናንተ ላይ የክህነት ቅባት አድርጓል። እላያችሁ ላይ ያለ የትኛውም ነገር እግዚአብሔር ያሳድደዋል። አሜን። ስለዚህ ምን እናድርግ ከተባለ የእግዚአብሔር ቃል ሲናገር ይህ የምንባርከው የበረከት ጽዋ ነው የሚለው። የምን? ይሄ የሆነ ፋብሪካ የተሰራ ነው፣ የሆነ ዳቦ ቤት የተሰራ ነው። ግን ምንድን ነው የሚለው? የምንባርከው የበረከት ጽዋ በእግዚአብሔር ቃልና በጸሎት ምን ያህል ይሆናል ይላል? የተቀደሰ ይሆናል። ግራር ሰፈር ላይ ነው የሚያድገው። ግን ያ ካህን ቆርጦት አስተካክሎ ታቦት ሲያደርገው የበረከት ነው የሚሆነው። ስለዚህ በረከት የሚያደርገው ምንድን ነው? ይህ የምንባርከው የበረከት ጽዋ ነው የሚለው። በእግዚአብሔር ቃልና በጸሎት ምን ያህል ይሆናል ይላል? የተቀደሰ ይሆናል ይላል። የተቀደሰ ማለት ደግሞ set apart የተደረገ ማለት ነው። ካለው ላይ set apart። ይሄ ዳቦ መዓት ነው ያለው Kroger ወይንም Publix ወይ somewhere፣ ግን ያ ከነዛ ውስጥ set apart ልዩ ስታደርገው ለእግዚአብሔር ይሆናል። የሰማኝ አንድ ሰው አለ? ስለዚህ ይህንን ለእግዚአብሔር እለየዋለሁ። እናንተ ጠንቋይ ለይቶ እኮ ታሪክ ነው የሚሰራው። ይለያል። ይህንን ሰው ለእንትን ለይቼዋል እና አጋንንታዊ አተረማማሽ ይሆናል። እኛ በመንፈስ ዓለም ያለን ይህንን ነገር ለእግዚአብሔር እንለየዋለን። ይህንን የወሰደ ሰው በሙሉ በላዩ ላይ ያለ የትኛውም አይነት ምስቅልቅል ከላዩ ላይ ይሰበራል። አሁን ስለ ደማችሁ እናገራለሁ። አሁን ስለ ጨጓራችሁ እናገራለሁ። አሁን ስለ ማንኛውም የህይወት አካላችሁ እናገራለሁ። ይህንን የጌታ እራት በእምነት ስትወስዱ ከላያችሁ ላይ ያለ ነገር የተሰበረ ይሁን። ይህንን እንዳትወስዱ ደግሞ አንዳንዶች አንቀላፍተዋል፣ አንዳንዶች ደክመዋል፣ አንዳንዶች ታመዋል እንደሚል በህይወታችሁ ያለ የጌታን እራት እንዳትወስዱ የሚያደርግ አሁን መንፈሳዊ ሻወር እሰጣለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያንጻቸው። እስቲ አሁን ንገሩት ለእግዚአብሔር፣ forgive me በሉት። እግዚአብሔር forgive me anything የክርስቶስን ደም እንዳልወስድ የሚያደርገኝ። አይገርምም? መንፈሳዊ ዓለም ላይ የሆነ እንደ ስኳር ያለ ነገር ሲንጠባጠብ አያለሁ። እግዚአብሔር ደስ አለኝ፣ ጣፋጭ መዓዛ ላመጣ ነው ይለኛል እግዚአብሔር። ይህ የክርስቶስን ደም የወሰደች ሴትና ወንድ፣ አዋቂ፣ ሕፃን፣ ትንሽ ትልቅ፣ ያን የእግዚአብሔር ክብር ላያችሁ ላይ ይምጣ። ዛሬ ይህንን የጌታ እራት ስትወስዱ በኢየሱስ ክርስቶስ ስም ሕይወታችሁ ላይ ያለ የትኛውም ቀንበር የተሰበረ ይሁን። In the name of Jesus. እግዚአብሔር ሆይ ባረኩት እንደ ካህን። የተባረከ የክርስቶስ ኢየሱስ ስጋና ደም ነው። ባረኩት። ይህንን በወሰዱ ጊዜ አያንቀላፉ፣ አይደክሙ፣ አይሞቱ፣ ግን ይበረታሉ፣ ግን ኃያል ይሆናሉ። እግዚአብሔር ይህንን እንዳንወስድ ያደረገን የትኛውም ድብቅም ግልጥ ኃጢአት በኃጢአታችሁ ፍርድ ትናዘዙ ይላል። እንደ ካህን ተናዘዝኩ። ሕዝብን እኔንም ይቅር በለን። ይህንን እንዳንወስድ የሚያደርገን anything በደምህ ነውና መግባት ያለን ዛሬ የደም ሻወር ወስደናል። ይህ ጉባኤ በጾም በጸሎት ነው ያለው። አንተም በመፍራት ውስጥ ነው ያለው። አንተም በማምለክ ውስጥ ነው ያለውና የደምህ መግባት እንዲሰጠን እጸልያለሁ። ክብርና ምስጋና ላንተ ይሁን። አሜን። የእግዚአብሔር ሴት ፓስተር ሜርሲ ወደዚህ ነይ። ክብር ለእግዚአብሔር ይሁን። የመጀመሪያው ለጌታ እራት ለአንቺ እሰጣለሁ። አሜን። በላይሽ ላይ anything ዛሬ አለም የምትዩ የለም የምትዩ ነገር ሁሉ ከላይሽ ላይ ይስበረው። የተባረከ የክርስቶስ ኢየሱስ ደም ነው። የተባረከ የክርስቶስ ኢየሱስ ስጋ ነው። አሜን። የምትችሉትንና የምትፈልጉትን ያህል ትወስዳላችሁ። አንድ ላይ ነው የምንወስደው። ክብር ለእግዚአብሔር። ምክንያቱም አንድ ስጋ ስለሆነ ይቆረሳል። ክብር ለእግዚአብሔር። ስለዚህ ሁላችሁም ወደዚህ ትመጡና እየወሰዳችሁ ትሄዳላችሁ። ፓስተር ሜርሲ ወደዚህ ትመጣለች። እንዲያሽ ራስሽን። ክብር ለእግዚአብሔር ይሁን። ማይኩን ላንቺ እሰጣለሁ። እየጸለይሽ መዝሙሩ እየተሰማ "This is the blood of Jesus Christ, this is the blood of Jesus Christ" ብላችሁ ትወስዳላችሁ እንደኛ። ክብር ለእግዚአብሔር ይሁን። ዜድ ውሰድና ክብር ለእግዚአብሔር። ሙዚቃው ላይ ትመለሳለህ። አይልሽ ሙዚቃውን ጨምረው በእምነት ውሰዱ። This is the blood, this is the flesh of Jesus Christ። አሁን ከእናንተ ላይ ያለ የትኛውም ቀንበር የሚሰበርበት ጊዜ ነው። በእምነት ሆናችሁ ይህን ስትወስዱ ታሪክ ይሰራል። ክብር ለእግዚአብሔር ይሁን።
ነፍሴ እረፍት እረፍት ይሰማኛል። ዋስትና ካለው ጋር ፍቅር ጀምሯል።
ክብር ለእግዚአብሔር ይሁን። ስጋውን ከዚህ ከቀረበው ላይ ተጠቀሙ። ደሙን ደግሞ ከሚጠጣው ላይ ተጠቀሙ። እግዚአብሔር የተባረከ ይሁን።
ነፍሴ
የጌታን ስጋና ደም የያዛችሁ ሰዎች ጸልዩበት። ምንድን ነው የምቀበለው እያላችሁ ተናገሩበት። የእግዚአብሔርን ሕይወት እቀበላለሁ፣ ለእኔ የተከፈለልኝን ነገር ወስዳለሁ። ጸልዩበት። የምትፈልጉትን ነገር ጠይቁ። ይሄን ደም ስወስድ ሕይወቴ ላይ የሚሆን ነገር አለ። ራማሳ ካሼ ፓላቫራማካሳ ሬባላቦስ ካንቴሌራላባሼ ካፓራባስ ካንቴሌቦራማካ ሬባላቦ። ይሄ ሕይወት ያለበት የክርስቶስ ኢየሱስ ደም ነው። ሕይወት ነው የምንቀበለው። ሕይወት ነው የሚቀበለው። ይናገርልናል። ፍርድን ሳይሆን ምሕረትን ያውጅልናል። ይሄ የክርስቶስ ኢየሱስ ደም ሕይወትን እንካፈላለን። ሕይወትን እንካፈላለን። ጌታ ይባረክ። እኔ ምን አደርግ ነበረ? ምን አደርግ ነበረ? ምናልባት ስለ እናንተ የተቆረሰ የጌታ ስጋ ነው። ስለ እናንተ የፈሰሰ የጌታ ደም ነው። ጌታ ይባረክ። እኔ ምን አደርግ ነበር? ጌታ ይባረክ። Still I'm doing that። ቤቴም አደርጋለሁ። ግን የጌታ እራት ከወሰድኩ ወይ ለባሌ ወይ ለልጆቼ በልቤ ላይ ላለ እንደገና save አደርጋለሁ፣ ይይዝላቸዋለሁ፣ ወስጄ እሰጣቸዋለሁ። እና ምናልባት በልባችሁ ውስጥ ለሆነ ሰው ሊይዝ የምትሉ ሰዎች ካላችሁ ብትወስዱ እሰጣችኋለሁ ከመጸለያችን በፊት እና ጠቅልሉትና just put it in your bag። ከዛ በኋላ ሄዳችሁ ባርካችሁ ስጧቸው። ከዛ የሚሰራ ታምራት ስላለ በልባችሁ ላይ ለዛ ለመጣ ሰው አድርጉት። ጌታ ይባረክ። ሻንዴ ሳታሸካ ሶፍት የምትፈልጉ ሰዎች ከዚህ ጋር መውሰድ ትችላላችሁ። ማታ ሳታሸካ በጌታ በኢየሱስ ስም እንጸልያለን። ሃሌሉያ። እግዚአብሔር ይባረክ። ድንቅ ነው የሚሆነው። ድንቅ ነው የሚሆነው። ሞት በሕይወት ተዋጠ ተብሎ እንደተጻፈ አካላችን ውስጥ ያለ ምንም የሞተ ነገር አሁን በዚህ ሕያው በሆነ ደም፣ ሕያው በሆነ ደም ከ2000 ዓመት በፊት ፈሶ እስካሁን ድረስ በሚሰራው ትኩስ በሆነው ደም በኢየሱስ ስም ከሞተ ስራ ሁሉ ህሊናችንን እናጥባለን። በክርስቶስ ኢየሱስ ስም የማይሆን አስተሳሰብ እያስቸገራችሁ ያላችሁ ሰዎች ራሱ አሁን ይህን የጌታ እራት ከወሰዳችሁ ጀምሮ አይመጣም፣ አይመጣም። ምክንያቱም ከሞተ ህሊና ያጸዳል። የክርስቶስ ደም ከሞተ ህሊና ያጸዳል። ከክርስቶስ ደም ከሞተ ህሊና ያጸዳል። በኢየሱስ ስም መንጻት ሆኖልናል። አካላችሁ ላይ የተበላሸ ነገር ካለ፣ የተበላሸ ጨጓራ፣ የተበላሸ ደም system፣ የተበላሸ ነገር፣ high blood pressure፣ low blood pressure፣ ስኳር፣ የተለያየ አይነት ስም ያለው ስም የሌለው በሽታ በኢየሱስ ክርስቶስ መታፈን፣ የሳምባ ችግር፣ ምንም አይነት ነገር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህንን ደም በወሰዳችሁ ጊዜ የእግዚአብሔርን ሕይወት በእናንተ ላይ ተካፈሉ። ፓስተር እየተናገረ I don't know፣ አንዳንዴ ጌታ communicate ሲያደርገኝ ልቤ ነው ቅልጥ የሚለውና ኤልሳዕ መጥቶ ልጁ ላይ ተኛበት እና እፍ አለበት ሲል እኔ አሁን የማስበው ይሄን የጌታ እራት ስወስድ ላዬ ላይ የእግዚአብሔር መንፈስ መጥቶ እፍ፣ ህይወት፣ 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 የክርስቶስ ህይወት፣ Zoe life፣ በቃ የእሱ ህይወት ተካፋይ እንሆናለን አሁን በኢየሱስ ክርስቶስ ስም። አንተ ደም ውስጥ ያለ በሽታ፣ ደም ውስጥ ያለ ችግር፣ አእምሮ ላይ ያለ ችግር፣ nervous system ኣችን ላይ ያለ ችግር ሁሉ በኢየሱስ ስም የጌታን ደም እንወስድብሃለን። ውሰዱት። ይህ ስለ እናንተ የተቆረሰ የጌታ ስጋ ነው። ውሰዱት፣ ውሰዱት። ይህ ስለ እናንተ የፈሰሰ የክርስቶስ ኢየሱስ ደም ነው። ውይ፣ ሃሌሉያ። ከዚህ ቀን ጀምሮ አዲስ ነገር ሆነላችሁ። ሞት በህይወት ተለወጠ። ኃይል ሆነ፣ ብርታት ሆነ፣ ሞገስ ሆነ። በጠላት አሰራር ሁሉ ላይ ስልጣናችሁ ተመለሰ። የክርስቶስ ኢየሱስ ደም ያለውን benefit ሁሉ experience ማድረግ ጀመራችሁ። In Jesus' name.
መጽሐፍ ቅዱስ ሲናገር ኢየሱስም ቆርሶ ሰጣቸውና ይላል ወደ ኢየሩሳሌም ተመለሱ ይላል። አስታወስ አይናቸው ተከፈተ ይልና ወደ ኢየሩሳሌም ምን አሉ? አሁን ወደ ጤንነት ተመልሳቸዋል። የኤማሁስ መንገደኞች ባርኮ ቆርሶ ሲሰጣቸው ወደ ኢየሩሳሌም ነው የተመለሱት። Back አድርገው ነበር። የኤማሁስ መንገደኞች ተብለው ነበር። ባርኮ ቆርሶ ሰጣቸው። መጽሐፍ ቅዱስ ኤልሳም ደግሞ በበላውም ኃይል ይላል። በበላውም ኃይል፣ በበላችሁት ኃይል መሄድ ይሆንላችኋል። ኢየሱስ ክርስቶስም ባርኮ ቆርሶ ይንካችሁ አላቸው። ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አላቸው። ይህንን ደግሞ ምን አድርጉ? ለመታሰቢያዬ አድርጉት አለና ምን እንዳለ ታውቃላችሁ? ይህንን በበላችሁ ጊዜ ሞቴን አለ። አሜን። ይህንን በበላችሁ ጊዜ ሞታችሁን አለ የምትናገር፣ ሞቴን ሞቼላችኋለሁ ትናገራላችኋል። Power ነው የሚሰጥ። ስለዚህ እንዲህ እንላለን ሁሌ ያ ደም ተሳስተው ሲወስዱ ከገደላቸው ካደከማቸው፣ ካሳመማቸው ይሄ ደም አውቀን ከወሰድነው ታሪካችን ይሰራል። አስቡ፣ negative power ያለው ነገር positive power አለው። አሜን ነው። በትክክል ከተጠቀምክበት ኤሌክትሪክ ኃይል ይሰጥሃል። Abuse አደርገዋለሁ ካልክ ሌላ ነገር ነው የሚያደርግ። It has power። የመጨረሻው እናደርግና መውጫው በዚህ በኩል። ኢየሱስ ክርስቶስ ጋር የጌታ ራት ከሰጣቸው፣ የመጨረሻውን ራት ከሰጣቸው በኋላ አብረውም ዘመሩ ይላል። አብረው ምን አሉ ነው የሚለው? አብረው እንትን አለቀሱ አይልም፣ ዘመሩ። ዘመሩ ምን ብለው? የደስታ ጊዜ ነዋ። እንካችሁ ደሜ ነው አላቸው። ለአዲስ ኪዳን የሚሆን ምን ደሜ ነው፣ ይህ ስጋዬ ነው አላቸው። This is the operation system of deliverance. This is the system. ይህንን የያዘ ሰው ታሪክ ነው የሚሰራው። ዛሬ ጆ ሚስጥሩ ነግሮን ማብራቱ ምን ብሏል? በርቷ በትኩሶ ነው የምንታጠበው ዛሬ። የለም ካሁን በኋላ በላይ የለም። አሪፍ ሆነ ትወጣለህ። The blood of Jesus. አንዳንዴ ቤቴ ላይ አገልጋይ ቤት ቢሆንም attack ይመጣል። አሜን። አሁን ጠፍቷል። ቤታችን ላይ በእውነት ነው የምልህ እንዲህ የሚነካኝ አጋንንት መጥቶ ያውቃል። ያለንበት ውጊያ ስለማታውቁ ነው። የሚነካኝ መንፈስ፣ you understand? የሚነካ fighting መጥቶ በቃ ሊበላ እና መኝታዬ ጋር መጥቶ እንደዚህ አንድ ቀን ነካኝ። ልክ የስሚዝ ዊግልስዎርዝ ጤጥ ጤጥ ሲያደርግ አየሁት እንዳለ ነካኝ እንደዚህ በቃ እና እንትን shake ያደርጋል ሰውነት። Then I know the weapon. አሜን። I know the weapon. እኔ ጥቃት ብቻ አይደለም የማውቀው፣ መሳሪያውንም አውቀዋለሁ። በደንብ ነው የሚታወቅ። እንዲህ ሲነካኝ ይታወቀኛል።
Blood of Jesus. Yes.
Then I ran up. አሜን። ተነሳሁ። ከግቢ ውጭ ነው የጀመርኩት። አይ ጉድ፣ አይ ጉድ፣ ነካኸኝ አልኩት። ባትነካኝ ይሻል ነበር። ምክንያቱም እየነካካ ኃይለኛ ነው የሚያደርግ። ሲነካኝ ኃይለኛ ነው የሚያደርግ። በስመ አብ፣ አይኔ ሁሉ ይቀላል። ይህ በአፄ ቴዎድሮስ ዘርነት አይደለም፣ በክርስቶስ ሞትና ትንሣኤ በማመን ባለኝ ድፍረት እንዲህ ነካኝ ነው የምላችሁ ጋሼ፣ እውነቴ ነው። ነካኝ፣ መንፈሱ መጥቶ ነካኝ እንደዚህ። በቃ ቤቴ ጨለማ ሆነብኝ። Then ተነሳው። አሜን። እንደዚህ ሲሆን አይለቀስም። እንደዚህ ሲሆን አንበሳነት ነው መውጣት ያለበት። ጎልያድ ቤት ላይ እያገሳ አንተ አትቀመጥም። Then ከውጭ ነው መጀመር አልኩት። መኝታ ቤት ያለ የገባ ከውጭ ነው መጀመር። ከውጭ ከግቢ አሜሪካ ነው ሀገሩ። አረ ይሁና ይሁና ምን ያደርጉኛል? This is the blood of Jesus Christ. ሰይጣን ክልሌን ልቀቅ፣ የኔን ሰፈር ልቀቅ። ጠፋ ከዚህ። ፈረንጁ እያየኝ፣ ክብር ለእግዚአብሔር። ቤቴ ላይ፣ በሬ ላይ፣ ሚስቴ ላይ፣ ልጆቼ ላይ፣ kitchen አንድም ጨለማ ስፍራ እንዳይገኝልህ አንተ። ከዛ በኋላ እንደ ሕፃን ልጅ ነው የተኛሁት። ሰምታችሁ? እንደ ሕፃን ልጅ። ቤታችሁን ያሳደደ ዛሬ የከበበ መንፈስ በሙሉ የሆነ መንፈስ ከእናንተ ሰፈር ይጠረግ። የምትኖሩበት ሰፈር ሁሉ ከእናንተ የተነሳ ይንጻ። አንድ የሰማኝ ሰው ካለ መዳን ስለሚሆንለት ይህንን ልንገራችሁ። Testimony ነው የምነግራችሁ። አሜን። አንድ ገበሬ ነው፣ እውነተኛ ገበሬ ነው፣ ከብት አርቢ ነው። በጣም ብዙ ከብቶች አሉት። ግን እነዚህ ቀበሮዎች ምናምን ምናምን ተኩላ እየመጣ ቤቱን እንዳለ ከብቶቹን እየበላ ይሄዳል። እና አስራት የሚሰጠው ለማን ነው? ለቀበሮና ለተኩላ እየመጣ ይወስድበታል። አንድ ቀን እንደዚህ ተማረና ሄደ። የራሱ እንትኖቹን ምን ነበር የሚባሉት ከብቶቹን የሚያሰማራበት ቦታ አለና "This is the blood of Jesus" ብሎ እሱ የሚያሰማራበት ቦታ በሙሉ "This is the blood, this is the blood" ብሎ እዚህ አጥሮት ከአሁን በኋላ ሰይጣን አትገባም፣ protection ነው። ምክንያቱም መጽሐፍ ቅዱስ ኢዮብ ምዕራፍ 1 ቁጥር 5 ኢዮብም እየቀደሰ እየላከ ይቀድሳቸው ነበር፣ መስዋዕትም ያደርግ ነበር ይላል። አሜን። እሱና የእሱን የሆነውን ሁሉ አጠርክለት። እሱን አይደለም የእርሱ የሆኑትን ሁሉ አጥረህለታል። አንድ ሰው ከኔ ጋር ያለ ሰው ካለ አሜን፣ የእርሱ እስቲ እንደዚህ በሉ፣ እኔ ብቻ ሳልሆን የኔ የሆኑት ሁሉ ይታጠራሉ። ከብቴ የታጠረ ነው አለ። አሜን። የእርሱ የሆኑት ሁሉ፣ ወንድምህን እያልኩ እኮ ነው፣ እህትህን እያልኩ ነው፣ ዘመድህ እያልኩ፣ አንተ ምን ቤተሰቦች ምን ይላል? ይድናል። There is no distance in spiritual realm. በመንፈስ ዓለም ርቀት የለም። አውሮፓ ይሁን የት ይሁን። ከዛው ቀጠረና ሰውየው ተኛ። ነገ ጠዋት ሲነሳ የቀበሮ መዓት ሞቷል። ማለት ከኤሌክትሪክ ኃይል ይበልጣል የኢየሱስ ደም። ቀበሮዎቹ መጥተው exact ደግሞ የሞቱበት ደም የተደረገበት ቦታ ነው። ዛሬም ከኔ ጋር የሚያምን ካለ ቤተሰቤን ከብቤዋለሁ፣ church ኤን ከብቤዋለሁ፣ ኢትዮጵያን ከብቤያታለሁ፣ ኤርትራን፣ አሜሪካን ከብቤያለሁ። ወይኔ የሚሰማኝ ካለ እኮ አንድ ሰው ይኸውልህ፣ አሁን የተረጨ ቫይረስ አለ አይደል? ኮሮና ቫይረስ የተባለ አንቺንና ቤተሰብሽን ከለልኩት። አሁን የተከለለ ቤተሰብ ነው ያለ አንተ የተጠበቀ ቤተሰብ።
ልጨርስ። የፕሬዚደንት ትራምፕ ልጅ አሁን ብትሆን ማለት ነው፣ የእሳቸው ስለሆንክ ብቻ ትምህርት ቤት ስትሄድ ምን ተብለህ ነው የምትሄደው? ታጅበህ ነው የምትሄደው። አታውቅም እንጂ የድብቅ ምን አለ? Secret አለ። Secret ጠባቂ አለ። የእሳቸው እርሳቸውና የእሳቸውን ሁሉ የተጠበቀ። አንተ የእግዚአብሔር ልጅ ስለሆንክ የአንተ የሆነ ሁሉ የታጠበ። ለምን? ለምንድን ነው የትራምፕ ልጆች የሚጠበቁት? ልጆቹ ከተነኩ እሱ ምን ስለሚል ነው? ስለሚነካና ከስራ ስለሚስተጓጎል የተጠበቁ ናቸው። እግዚአብሔር ከዙፋኑ ላይ ከስራ መስተጓጎል ስለማይፈልግ ራሱን ብቻ ሳይሆን የሚያጥረው አንተንም ጭምር ያጥራል። እስቲ እግዚአብሔር ነኝ በለኝ አንድ ጊዜ።
አሜን።
ከኔ ጋር የሚፎክር አንድ ሰው ካለ ዘመዶቼ አይዟችሁ የተጠበቃችሁ ናችሁ በሏቸው። አባቴ እናቴ የተጠበቃችሁ ናችሁ። የኔ የሆናችሁ በሙሉ የተጠበቃችሁ ናችሁ። አንተ እመን፣ ቤተሰቦች ገንዘብ ላሰጣቸው ትችላለህ፣ ግን ጥበቃ ትሰጣቸዋለህ። እወዳቸዋለሁ። የትኛውም ጥያቄ ዛሬ ተመልሷል። ችግር የሚባል ነገር ሁሉ ተፈቷል። ምን እንደወሰድኩ ታውቃላችሁ? ክርስቶስን ደም ለአእምሮዬ ነው የወሰድኩት ዛሬ። አእምሮዬ ብቃት በብቃት እንዲሆን፣ electrified mind እንዲሆን፣ Angelic አእምሮ እንዲኖር፣ angelic mind እንዲሆን። ክብር ለጌታ። Praise God። ስለዚህ አዋጅ፣ አዋጅ፣ ደማችሁ ንጹህ ነው። አዋጅ፣ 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 ቆዳችሁ ንጹህ ነው። አዋጅ፣ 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 የውስጥ አካላችሁ ንጹህ ነው። አዋጅ፣ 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 አእምሯችሁ ንጹህ ነው። አዋጅ፣ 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 ቤታችሁ ንጹህ ነው። አዋጅ፣ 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 ከተማችን ንጹህ ናት። አዋጅ፣ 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 ምድራችን ንጹህ ናት።
አሜን።
እጠብቃለሁ። ኢትዮ አሜሪካን election ላይ ነው ያሉት። እኔ ያወጣው ስም ኢትዮ አሜሪካን election አለ። Election ኑ በክርስቶስ ደም የተጠበቀ ነው። እስቲ ከኔ ጋር ተስማሙ። Election ኑ የአሜሪካም የኢትዮጵያም የተጠበቀ ነው። ክፉ በኢየሱስ ስም አይጠቀምበትም። እግዚአብሔር ሆይ፣ በአባይ ግድብ ላይ የተነሳው ጦር ሰልፍ በሙሉ ጸጥ ያለ ይሁን። I call the blood of Jesus over these nations. የሚወደኝ የለም መሰለኝ። እኔ ለምድሬ ጸልያለሁ። እግዚአብሔር የተጠበቁ እንዲሆኑ፣ protection ለዛች ምድር እንዲሆን ጸልያለሁ። መሪዎቿ የተባረኩ ይሁኑ። የአሜሪካ መሪዎች በጥበብ ይሞሉ። የኢትዮጵያ መሪዎች፣ የኤርትራ መሪዎች በጥበብ የተጠበቁ ይሁኑ። ሕዝብህን በአንተ ሰወርኩኝ። የእናንተ የሆነው ኢየሱስ ስም አይነካ። የምትፈሩት አይውሰዳችሁ። ጥበቃ በላያችሁ ላይ ነው። ሞገስ በላያችሁ ላይ ነው። ጌታ ሆይ አመሰግንሃለሁ። ክብርና ምስጋና ለአንተ ይሁን። አሜን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምናምን የእግዚአብሔር ኃይል። በቃ እሱን ስትዩ እኮ ነው የፈነዳው ቤቱ። የመስቀሉ ቃል፣ መስቀል ላይ ነው ደም የፈሰሰው። የመስቀሉ ቃል ለሚጠፉ ሞኝነት። አሁን አንዳንድ ሞኝነት ከመሰለ ነገር ጠፍተሃል ማለት ነው። ለእኛ ግን ለምናምን የእግዚአብሔር ኃይል ደግሞ የምንም ኃይል ይሽራል። ኢየሱስ ጌታ። ወይኔ እንዴት መጨረስ እንዳለበት እንዴት ነበር? 4 ነጥብ 4 ነጥብ አድርገ ወዳችኋል። I love you so much። አንድ አራት ሰው "I love you so much" በሉትና "You are protected" በሏቸው። You are protected, you are exempted.